ከተቆፈረልኝ መቃብር ያዳነኝን ኢየሱስ ሌላ ወዝ የሰጠኝ፣ ሌላ መልክ የሰጠኝ፣ ከነበረኝ መልክ መልኬን አጥፍቶ በሽታ ሴጣን እንደገና ሌላ መልክ ወደኋላ እድሜን እያስቆጠረኝ የባከኑብኝን እድሜዎች በሙሉ እንደገና በወዝ የተካልን ይህንን ኢየሱስ ወደዋለሁ በጣም።
አዎ፣ ያስታውቃል፣ ያስታውቃል። አዎ። እንዴት መንፈሴን እንዴት ማውራት ስትጀምሪ ነው ገና እንትን ያልኩሽ እና እህትየውም አላስቆምችሽም። ቀጥ ያልኩሽ ለዚህ ነው። ተባረክ።
እብርዬ ሁላችሁንም ወዳችኋለሁ።
በወንጌል ዋጋ የከፈለ ሰው ነው። በእስር ቤት ሙሉ ወንጌልን ከመሰረቷት አንዱ ነው። በዚህ ዘመን ብዙ የምናዝንበት ነገር ነበር፣ ወንጌል የተዋረደበት ጊዜ ብለን እያሰብን፣ ዛሬ ግን ሙሉውን ተከታትያለሁ። እግዚአብሔር ረድቶኝ በጣም ነው ደስ ያለኝ።
ቤት አላቸው፣ መንፈስ ቅዱስ የለበትም። መጽሐፍ ቅዱስ አላቸው፣ እውቀት የላቸውም። ዝም ብለው ብቻ ጉንጭ አልፋ በሆነ ክርክር በተግባሯ የምትታወቀውን ቤተ ክርስቲያን የሆነ ከድርሳናት ከገድላት የሆነ ነገር ያወቁ የለቀሙ ይመስል።
ታየች እኮ። እሱ ነው የሆነውን ሁሉ ያደረገው እሱ ነው። ጥበብን ቢሰጥ፣ ጸጋን ቢሰጥ፣ ሞገስን ቢሰጥ፣ የንግግር ጥበብን፣ የቃሉን ፍቺ ቢያበራልን ቢያስተምረን ሁሉ ነገር እኛ ቤት ክብር ለእሱና ለእሷ ለነሱ ብለን የምንለው የለም። ኤርሚያስ ክብር አይገባውም። ማናችንም ክብር አይገባንም። እኛ ቤት ኢየሱስ ሲከብር ነው የእኛ ደስታችን። እግዚአብሔር ሲከብር ነው የእኛ ደስታችን። ሰውን ለማናደድ ብለን አይደለም። ይሄ እኛ የወንጌላውያን መለያችን ነው። የእግዚአብሔር ሕዝብ መለያው ነው። እስራኤልም ብሉይ ኪዳን ላይ እኮ እግዚአብሔርን ባመለከበት ዘመን ክብር ለአባቶቼ አምላክ ብሎ ማለት ነው። ኤሎሄ አብርሃም ብለው ነበር ይሰጡ የነበሩት። ስለዚህ ክብር ለታላቁ ለስሙ ይሁን። ገናናው እግዚአብሔር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል ቅዱስ ልዑል እግዚአብሔር ከምድር እስከ አርያም ስሙ የተመሰገነ የተፈራው ንጉሥ ክብር ገናንነት ለታላቁ ለስሙ ይሁን። ይህ ክርስቶስ ወደ ሕያው አምላክ ዞር እንደሚል አልጠራጠረውም፣ አልጠራጠረውም። እና እግዚአብሔር ይባረክ። Thank you። ተባረኩ፣ ተባረኩ። ስለጻፋችሁ ስለታዘዛችሁ እግዚአብሔር ይባረክ። ጌታ ነው የምናከብረው። ለእግዚአብሔር ክብር ይሁንለት። በእውነት ለማለት በእናንተ ፊት ለማለት አይደለም። ክብር ለስሙ ይሁን። የተባረከው መንፈስ ቅዱስ፣ በውስጣችን ያደረው መንፈስ ቅዱስ። እኛ ውስጥ እኮ እግዚአብሔር መንፈስ አለ ወንድሜ። አንተ ውስጥ እኮ፣ አንቺ ውስጥ፣ እኔ ውስጥ እኮ የልዑል እግዚአብሔር እኮ መንፈስ አለ። እስጢፋኖስ በሚናገሩ ሰዎች ፊት ጥበብና መንፈስን የሰጠው ጌታ ሰጥቶናል። ጥበብና መንፈስን እውቀትንም ጭምር። Okay። ሌሎችም በሌሎች ይሞክሩናል፣ ቀስ እያልም ማለት ነው ይሞክራሉ። እነሱ እንደ ጎልያድ ታበየው ይምጡ። Okay፣ ይምጡ ይምጡ። በሚመጡ ሰዓት ላይ እናነጋግራቸዋለን ማለት ነው። እና ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት። አልጠራጠርም በዚህ ነገር የብዙ ሰዎች ዓይን እንደሚከፈት። Almost ከ800,000 ሰው በላይ አይቶታል ወጥቶ እስኪገባ ድረስ የሚል ነገር የሆነ message እያነበብኩ ነው። Okay፣ እግዚአብሔር ይባረክ። Almost ወደ 24 ሰዓት፣ በ4 ሰዓት ውስጥ ማለት ነው እንግዲህ ትክክለኛ መረጃ ከሆነ የላኩልኝ ወደ 800,000 ሰው ወጥተን እስክንገባ ድረስ ያን በዚህ 4 ሰዓት ውስጥ አይቶታል ብሎ ይላል። ገና 6 ሰዓት ሳይሞላ ማለት ነው ወደ ሚሊዮን ይታያል። ሰው ዩቲዩብ ላይ፣ በፌስቡክ፣ በየትኛውም ቦታ ላይ አስቀምጡት። ለምን እንዴት ሰው ለካርቶን ለስዕል ሊከራከር ወጥቶ አሸንፎ አያውቅም? አሸንፎ አያውቅም። ጴንጤ ማለት አንገቱን ደፍቶ ሁል ቀን ኢየሱስ ጌታ ነው ብሎ ሲል ምንም እውቀት የሌለው፣ ምንም እውቀት የላቸውም ብሎ በጣም ብዙ ዘመን ሲሉ ነበር። በጣም ብዙ ዘመን። Okay፣ ሞያ በልብ ነው። ሞያ በልብ ነው። እና ለእግዚአብሔር ክብር ይሁን። ተባረኩ። ለሌሎች ጊዜ ስጫቸው። ትየው ቤቱን ምሪ። Thank you።
እሺ okay። አጠር አጠር እያደረጋችሁ ወገኖች እየተናገርን ታች ብዙ ወንድሞች እህቶች አሉና ዲቦራ ላይ ያለሽው አንቺም እስኪ።
እሺ፣ እኔ መጀመሪያ ላይ በጣም በጣም የተደሰትኩበት እግዚአብሔርን ደግሞ ያመሰገንኩበት debate ነበረ። በጣም እግዚአብሔር ይባርክ ኤርሚ። ለመጀመሪያ ጊዜ ነው የገባሁት። ሁሌ ከታች ሆኜ ነው የማየው እና እግዚአብሔር ይባርካችሁ። እኔ እውነት ለማሰብ ከሆነ ቁጥሩን እያዩት ነበር። አሁን እንዳወራችሁት አንድ ስታዲየም ሙሉ ሰው እንደተፈታ ነበረ ሳይ የነበርኩት። እና especially የሕዝቅኤል፣ በመጽሐፍ ቅዱስ ውስጥ ያለው ሕዝቅኤል 8 ስታነሳ የእውነት እንባዬን ነው መቆጣጠር ያቃተኝ። መጨረሻ ላይ ስለ ጌታችን የተሰቀለው ስትናገር እንባዬን ነው መቆጣጠር ያቃተኝ። ሰው ለስዕል፣ ሰው ለማይረባ፣ ለራሱ መናገር ለማይችለው this much ዋጋ ይከፍላል እና እኛ ደግሞ የተሰቀለውን ክርስቶስን ወደ ጎን አድርገን እንድናወራ፣ እነሱ እንድንደግፍ ይፈልጋሉ። እና እኔ ያየሁት ብዙ ሕዝብ እንደተፈታ፣ የእውነት ሰው ሕይወቱን የሚፈልግ ከሆነ ብዙ ሕዝብ እንደተፈታ፣ ከቀንበር መሸከም ከማይችለው ከቀንበር እንደተፈታ ነበረ ያየሁትና ኤርሚ፣ ሁላችሁም፣ ዳጊ በጣም ነው የምወዳችሁ፣ ኢብራዊ ሁላችሁም በጣም ነው የምወዳችሁ፣ ነው የማያችሁ እና እግዚአብሔር ጸጋውን ያብዛላችሁ። የእውነት ዛሬ ጌታ አሸንፏል፣ ማንም አይደለም ለማለት ነው። ተባረኩ።
ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ዲቦራ ነይ ተመለሽ። No, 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 no፣ ነይ ተመለሽ፣ ላኪልኝ። ተባረኪ እህታችን ሲሳይ።
እሺ፣ ሁላችሁም ሰላም ብያለሁ። እግዚአብሔር ስለሰጠን ጊዜ፣ ኤርሚ አንተንም እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ትላንትና እኔ እያየሁኝ ነበር እና ኤርሚ ዮኒ ቤት ምን ያክል በትዕቢት የተናገረውን ነገር ሁላችንም የምናውቀው ነገር ነው እና ከኤርሚንና ዮኒን ሁለታችሁንም ነው ለመወያየት የምፈልገው እያለ በጣም በትዕቢት የተናገረ ነበር እና ትዕቢት ውድቀትን ትቀድማለች። በቃ አንዳንዴ በጣም በትዕቢት የሚመጡ ነገሮች ውድቀትን እንደሚቀድሙ ዛሬ አይቻለሁ። ከዛም አልፎ ስዕለ አድኖ የሚባለው ነገር አይደለም ሌላን ለማዳን ራሱን እንኳን የማያድን ስዕል እንደሆነ፣ ከዛም በላይ ደግሞ በራሳቸው መጽሐፍ በዚህ ልክ መሸማቀቅ እንደቻሉ፣ መልስ እንደሌላቸው እግዚአብሔር በደንብ አድርጎ ያስተማራቸው ይመስለኛል። እግዚአብሔር በክብሩ አይደራደርም፣ አይደራደርም። በቃ እና ዛሬ በኤርሚ በኩል ሆኖ ይህንን ሁሉ ህዝብ፣ በጣም ብዙ ህዝብ ነው ያየው፣ ለብዙ ሰዎች የመፈታትና የመዳን ምክንያት ስላደረገ፣ በእውነት ይህ እውነት ደግሞ እንድትናገር መንፈስ ቅዱስ ጉልበት ስለሆነ፣ ኢየሱስን ስለገለጠልን እግዚአብሔርን እጅግ አድርጌ ነው ማመሰግነው። ክብር ለእግዚአብሔር ይሁን። አሁንም ይህንን እውነት ከመናገር ወደኋላ አንልም። እኛም በምንችለው ነገር ሁሉ እግዚአብሔር በረዳን መጠን ከጎናችሁ እንሆናለን። ወንጌል ይቀጥላል። ወንጌል ያሸንፋል። ደግሞ በኋላ ላይ ጌታ ከረዳን እንግዲህ እንዘምራለን። ጌታን እጅግ አድርገን እናመሰግናለን። በጣም ነው የምወዳችሁ። ክብር ለእግዚአብሔር ይሁን። ተባረኩልኝ።
አሜን። ተባረኪ ሲሲ፣ የጌታ ዘመንሽን ይባርክ። ተባርክሽ ቅሪ።
አሜን።
እሺ መቅዲዬ ቀጥይ። ቶሎ ቶሎ እናውራ። ብዙ እህቶች ወንድሞች አሉ። መቅዲ።
አቤት፣ እንዴት ናችሁ? ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። ሰላምሽ ይብዛ።
አብርዬ፣ ኤርሚ፣ ዳግዬ፣ ቢንዬ እንደው ምን እንደምላችሁ ጌታ ኢየሱስ ይባርካችሁ። እኔ ሁሌ አንድ ነገር እላለሁ እና ሁሌ celebrate ባደርገው የማይቆጨኝ ጴንጤ የሆንኩባት ቀን፣ ጌታ ኢየሱስ ክርስቶስ እኔን ከዛ ከድቅድቅ ጨለማ ወጥቶ እንደዚህ አይነት ብርሃን ያለበት ብርሃን የሚናገር ህዝብ፣ በቃ እኔ ምን ልበላችሁ በጣም ነው ደስ ያለኝ። ቅድም ኤርሚዬ እኔ ጌታን ካገኘው በኋላ ልጅ ወልጄ ነበር እና ያንተን ገና በዩቲዩብ እያየ አየው ነበር እና ልጄ ሁሌ የሄደ ቲቪውን ይነካ ነበረ ይነካ። ልክ አንተ ስትመጣ በጣም ደስ ይለዋል። በቃ I wish በቀረጽኩትና ወይ ፎቶ ባነሳሁት ኖሮ ላለው እና ጌታ ኢየሱስ ያው እግዚአብሔር በሰዎች ነው የሚጠቀመው። አንተን በቃ ይጠቀምብሃል ኤርሚዬ። ጌታ ኢየሱስ ይባርክ። አልሰለችህም። ቀን ሙሉ ብሰማ ብሰማ እንዴ ለጴንጤ እኮ እንደዚህ አይነት እኔ ጴንጤ ስሆን እንዴ ይሄንን እውነት ተሸክመን ነው እንዴ ጎንበስ ብለን የምንሄደው የምንሸማቀቀው? እኔ ከቤተሰቦቼ ጋር ከሁሉም ጋር ተዘጋግቻለሁ በጌታ በኢየሱስ ምክንያት አልሸቅጠውም፣ አለልለውም። ከቤተሰብ፣ ከእናት፣ ከአባት፣ ከወንድም ይበልጣል ኢየሱስ። እና ይሄንን ጌታዬን ቅድም ስታደርግ የነበረውን አለቃዬ በቃ ስታናግረኝ ሁላ እኔ እምባዬ እየፈሰሰ ነው። ምን ሆንሽ አለችኝ። በቃ አንተ ከእሱ ጋር ስታደርግ እውነት እንዴት ይገለጥ እንደነበረ እና በቃ እኔ ጽፍ ነበር ከታች ጴንጤ የሆንኩባት ቀን። በቃ ጌታ ኢየሱስ ስሙ ይባረክ ይህን ስላረገ። ኤርሚዬ በጣም ነው የምወድህ፣ በጣም ማለት ነው። ሳልሰማ አልውልም።
ተባረኪ።
በኢየሱስ ስም በጣም ትልቅ የህይወት ምስክርነት ነው ያለኝ። እኔ ኢየሱስ ለእኔ ሁሉ ነገሬ ነው። በቃ ሁሉ ነገሬ። መናገር እንኳን የቻልኩት ኢየሱስ እኔ ጋር ከመጣ በኋላ ነው። ከሰው ጋር ማውራት አልችልም። አሜሪካ ሀገር ውስጥ ተቀምጬ 5ና 6 ዓመት በህመም ምክንያት እቤት ውስጥ ሙል ሰው ነበርኩ። ግን ጌታ ኢየሱስ ቀን ስለነበረው ቀን አውጥቶ ዛሬ ገና አደባባይ ኢትዮጵያ ሄጄ ሁሌ የምመኘው ምንም ነገር ለማሳየት እኔ ኢትዮጵያ አልሄድም። ኢየሱሴን ቆሜ ለመስበክ
Thank you.
ትልቅ አምላክ እንደምከተል ከተቆፈረልኝ መቃብር ያዳነኝን ኢየሱስ ሌላ ወዝ የሰጠኝ፣ ሌላ መልክ የሰጠኝ፣ ከነበረኝ መልክ መልኬን አጥፍቶ በሽታ ሴጣን እንደገና ሌላ መልክ ወደኋላ እድሜን እያስቆጠረኝ የባከኑብኝን እድሜዎች በሙሉ እንደገና በወዝ የተካልንን ይህንን ኢየሱስ ማንሸማቀቅበትን ኢየሱስ እንዴት ኢየሱስን ይዤ ዝቅ ብዬ እሄዳለሁ? እንዴት ኢየሱስን ይዤ? በኢየሱስ ስም ተባረክ ኤርሚዬ፣ ወድሃለሁ በጣም በእውነት። ጌታ ኢየሱስ ይባርካችሁ። ዳግዬንም ቢንዬንም እንዴት እንደምወዳችሁ ጴንጤዎች በጠቅላላ። በቃ I feel like my የሆነ body በቃ የሆነ አካሌ ጌታ የኢየሱስ ልጆች በጣም ነው የምወዳችሁ። እና የሚገርም ኤርምዬ ይቻላል እብሩ እያስረዘምኩት።
ቀጥይ ቀጥይ፣ ትችያለሽ እህቴ።
ትላንትና ተኝቼ በህልሜ ምን አየው መሰለ? እዚህ በጣም እኔ በወንጌል በኢየሱስ ድርድር አላቅም። የቀረው ነገር ይቀራል። በኢየሱስ ድርድር አላቅም። ኮራ ብዬ እንደሄድ ያደረገኝ በጣም ጉልበቴ፣ በጣም ኃይሌ፣ ሁሉ ነገሬ ነው ኢየሱስ ለእኔ። እና ትላንትና ተኝቼ እዚህ አብረን church የምናገለግል አንድ እህት አለች፣ በጣም በጌታ የምተጋ፣ እና ከእሷ ጋር የሆነ ቤት እንገባለን እና ውጭ ሆነን ስናየው ጨለማ ነው ቤቱ፣ በጣም ድቅድቅ ያለ ጨለማ። ግን እኔ ፈራው እላታለሁ እና ነይ እንግባ ግድ የለሽም ትለኝና ይዛኝ ወደ ጨለማ ወደ ግቢ እንገባለን። ድቅድቅ ያለ ጨለማ ነው ኤርምዬ። እና እሷ ግን በመስኮት አየሽ የተከልኩትን ትለኛለች። በመስኮት በዛ በድቅድቁ ጨለማ ቤት ውስጥ በመስኮት አትክልት ተክላ ያልተከለችው አትክልት አይነት የለም። በሚገርም በዛ በጨለማ ውስጥ ደግሞ ብርሃኑ ይታየኛል ማለት ነው። እና እነዛ የተከለቻቸው አትክልቶች በሙሉ በቃ መልካም የሆኑ የሚበሉ አትክልቶች ናቸው። እንዲያብበው በጣም ስሟን እየጠራው እባርካታለሁ። እና ከሱ በታች ቀጥሎ ደግሞ ሌላ ነጭ ቤት ደግሞ ይታየኛል። የሚገርም እና ያ ነጭ ቤት እሷ የእሷ ቤት እንደሆነ ነው በቃ feel ማድረጉና ደስ ይለኛል። እና ዛሬ ይህንን ነገር ሳይ ዛሬ ይሄ ሁሉ ህዝብ ሲከታተል ኤርምዬ እዛ ጨለማ ውስጥ ነው የገባኸው አንተ። ጌታ ኢየሱስ ይባርክ። ገና ገና ብዙ ነው የምናጭደው፣ እናስነጥቃለን። ከዚህ ከተረት ከዚህ ከማያስፈልግ ዝንተ ዓለም ወደኋላ ጎትቶ ኢየሱስን የመሰለ ብርሃን የመሰለ አምላክ እንዳናየው ያደረገ ጌታ ኢየሱስ ለዘላለም ይባረክ። ኤርምዬ ወድሃለሁ፣ ሁላችሁንም ወዳችኋለሁ። ተባረኩልኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልኝ።
ተባረኪ እህታችን፣ እንዴት ደስ ያለሽ ስታወሪ። በጣም ይሄ ጌታን ከሚወድ ልብ የሚወጣ ድምፅ እንዴት ይጣፍጣል ንግግርሽ መቅዲ፣ በጌታ በኢየሱስ ስም። አንቺ እግዚአብሔር
ኤርምዬ አንድ ቀን ደግሞ ገብቼ እመሰክራለሁ። ጌታ ኢየሱስ ያደረገልኝ።
ኧረ በጣም ይኸው follow back መልሼልሻለሁ። የት ሀገር ነው የምትኖሪው?
አሜሪካ ነው የምኖረው።
መቅዲ? በውስጥ hi በይኝ።
እሺ።
እንዴት ክብር አለብሽ! ንግግርሽ ራሱ ያስታውቃል። እሺ።
አሜን። ጌታ ኢየሱስ ይባረክ።
በእግዚአብሔር ክብር ይሁን። በውስጥ
አንድ ቋንቋ ከሰው ፊት አንድ word መናገር አልችልም ነበር። ለዘመናት ቤት ውስጥ አስሮ አስቀምጦኝ ሰይጣን። ጌታ ኢየሱስ ፈውሶኝ አይደለም በተራ ሰዎች ተውና በአለቆቼ ዘንድ የምወደድ አንደበት ሰጥቶኝ ስንት ነገር መሰል ያደረገልኝ ኢየሱስዬ፣ ወደዋለሁ በጣም።
የእግዚአብሔር መንፈስ እግዚአብሔር ይባረክ። አዎ በጣም በጣም አዎ፣ ያስታውቃል። አዎ። እንዴት መንፈሴን እንዴት ማውራት ስትጀምሪ ነው ገና እንትን ያልኩሽ እና እህትየውም አላስቆመችሽም። ቀጥ ያልኩሽ ለዚህ ነው። ተባረክ።
እብርዬ ሁላችሁንም ተወዳችኋለሁ በጣም እህት ወንድሞቼ፣ ኡፍ እሳሳላችኋለሁ በእውነት በኢየሱስ ስም።
አሜን። ተባረክ።
ተባረኩ።
ጻፊልኝ በውስጥ እደውልልሻለሁ።
እሺ ኤርምዬ፣ እሺ ቻው።
ተባረክ። አሜን። Okay።
ሁላችሁም ተባረኩልኝ።
መቅዲ የጌታ ዘመንሽን ይባርክ። ተባረኪ። ደስ የሚል መንፈስ ያለብሽ ነሽ። Wow ተባረኪ። ደስ ሲል ጌታ ዘመናችሁን ይባርክ። በእውነት ተባረኪ። አማን የኢየሱስ ቀጥል። እናንተ ደግሞ አውራ በተራ እንግዲህ ላሰራችሁ።
እሺ፣ አሜን አሜን። መቅዲዬ በክርስቶስ ደም ተሸፈኝ። ክብር ለእግዚአብሔር ይሁን። ያው ሁሉም ነገር ተብሏል። በእርግጥ ግን ዋናው ነገር ምንድነው? ኤርሚ ወንድማችን እኔ ከምር ከልብ ነው የምወድህ። ማለትም ያው ሁላችሁንም እንዳለ ሆኖ ግን ኤርሚ ዛሬ እንደውም መጨረሻ ላይ ያልከው ነገር እርግጥ እኔ አንድም ስጋቻ አልነበረኝም። ምክንያቱም ኤርሚ ውስጥ ጋር ያለው ማን እንዳለ ሁላችንም ስለምናውቅ የሆነ ስጋት ኑሮኝ ስከታተል አልነበረም። ከውስጥ አብሮ ከውስጡ ያለው መንፈስ መንፈስ ቅዱስ ስላለ እርግጠኛ ነበርኩኝ። ግን እንዲያውም ራሱ እኮ አንተም እዛ ላይ መጨረሻ ላይ የተናገርከው እንዲያውም ረስተው እንደሆነ አላውቅም፣ ትዝ ልበልህ። አንተ እንትንክን አግኝተሃል፣ ይሄ gift ን አግኝተሃል፣ እኔ ደግሞ የማገኘውን አውቃለሁ ነው ያልክ። እና ግን እዚህ ላይ እኔ ዋናውን ነገር የፈለኩት ቴዲ ሐዋሳ ምናልባት እንደው ከደረሰው ቴዲ ሐዋሳ በጣም መልካም ልጅና ጥሩ ልጅ ነው። እንደሱ አይነት ሰው ከስንት አንድ ነው የሚገኘው። ማለትም ከአንድ ቀበሌ እንኳን አንድ ሰው ሊገኝ ይችላል። Serious የሆነ የሚያዳምጥ የሚመልስ ከእንደጋ ደግሞ straight አድርጎ እንትን የሚሄድ እና ቴዲ ሐዋሳ ምናልባት እዚህ አጋጣሚ ከደረሰው በጣም thank you ልለው እፈልጋለሁ። እኔ በእንትን ማለትም ልጅየውን ካየሁት የተነሳ በቃ ምንም ነገር ብዙ ነገር ተብሏል። ኤርሚ ራሱ ከወጣ በኋላ ብዙ ነገር ነው ያሉት ከሱ ቤት ላይ በጣም ብዙ ብዙ ነገር ከታች ስድብ ይጻፍለታል። በጣም ብዙ ነገር አለ። ያ ማለት እንግዲህ አላወቀውም። ምናልባት ከውስጡ መንፈስ ቅዱስ ነው እንጂ እንደዚህ እንዲሆን የሚያደረገው ብቻ ግን በቃ ትክክልም ስለመራ ነው። መድረኩም በትክክል ነው የያዘው። ያው ከዛኛው ቤት ደግሞ ያለው አለ አልቻለም፣ ወረቀቱ ማሸነፍ አልቻለም። ምክንያቱም ኤርሚ ጋ ያለው ክርስቶስ ነው፣ እዛ ጋ ያለው ደግሞ ወረቀቱ ነው፣ ስዕላ ስዕሉ ነው። So ማሸነፍ አልቻለም። ይሄን ነው የምለው። ግን በመጨረሻ ላይ ዳግዬ የልጅነት ዘማሪ የልጅነት ያፌን የፈታሁብህ ወንድሜ፣ በዚህ አጋጣሚ ሰላም ልል እፈልጋለሁ። ዳግሻ፣ ሌሎች ቅዱሳን ሰላም ብያለሁ። ዕብራዊት ከልቤ ነው የምወድሽ ታውቂያለሽ። ታች comment ጽፍልሻለሁ። ዳግዬ በጣም እወዳለሁ brother። ቻው፣ ደህና እደር።
ዳጊዬ ስራ ላይ ነው።
ተባረክ ወንድሜ፣ ጌታ ይባርክ። አዎ ስራ ላይ ስላለው ነው። ጌታ አብዝቶ ይባርክ ወንድሜ። ሁላችሁም ጌታ ይባርካችሁ። ተባረክልኝ።
ተባረክ አማንዬ፣ ጌታ ዘመንህን ይባርክ። እኛም እኔም በጣም ወድሃለሁ። ተባረክልኝ፣ ብርክ በል።
እሺ እችን ነገር ልናገር። እሺ ቴዲ ሐዋሳ ቤት በሚከፍት ሰዓት already እኔም ነግሬ ወጥቻለሁ። ምንም አድሎ በሌለበት ነገር ነው ያወያየን። በጣም እኔ ከዚህ በፊት እንደዚህ social media ላይ ዞር ዞር ብዬ ስል በኢትዮጵያ ሀገራዊ ጉዳይ ከሚናገሩ ሚዛናዊ ነገር ሚዛን የሚደፋ እውነት ያለበት ስድብንም ችሎ በሀገራዊ ጉዳይ ሁሉ እንኳን ማለት ነው እና አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ከምባታ፣ ሲዳማ ሳይል በእውነት ይሄ ያው እግዚአብሔር ምስክር ነው። እሱ ቤት ይሁን ብሎ ዮኒ ሲል በጣም ነው ደስ ያለኝ እና በጣም ሚዛናዊ የሆነ ሰው ነው። በምክንያት ነው ሁሉ ነገር የሚያደርገው እና ቅድም ነግሬ ወጥቻለሁ። ግን ተመልሼ ሄደን እሱ ቤት በሚከፍትበት ሰዓት ላይ ሌላ ፕሮግራም በሚኖረው ሰዓት ላይ ወይ ቤት እንዲከፍትልን አድርገን እሱ ቤት በሙሉ ተገናኝተን አሁን የራሱን የእነሱን ጥፋት እሱ ላይ ለመደፍደፍ ነው የፈለጉት። ቴዲ ልክ ተጽዕኖ እንዳደረገበት ማለት ነው። በእኔ ደቂቃ ሰባት ጊዜ ቴዲ እኮ ያለው እባክህ አትግባበት እያለ ነው የለምን የነበረው። Okay ቴዲ አትግባ፣ ደቂቃን ጊዜን ተጠቀምና ተናገር ነው ብሎ ሲለ የነበረው። ምንም ያደረገው ነገር የለም። ጴንጤ ነው ብለው እንዳይሉ ጴንጤ አይደለም። በእናቱ በኩል ጴንጤ ነው፣ በአባቴ ኦርቶዶክስ ነኝ ብሏል። እሱ ግን እኔ ምንም አይደለሁኝም አሁን ብሏል። ሚዛናዊ ሆኖ የሚናገር ሰው ነው። ሚዛናዊ ሆኖ ማለት ነው። ኪሳራው ሲደርስባቸው ቴዲ ሐዋሳ እያሉ ማልቀስ የለባቸውም። ስለዚህ ቤት በሚከፍት ሰዓት ላይ እሱ ቤት ሲከፍት እንዳለ ሄደን follow የምናደርግ follow እናደርገዋለን፣ subscribe የምናደርግ subscribe እናደርጋለን። እንደዚህ አይነት ለእውነትና ለጽድቅ የቆሙ ሰዎች እኔ በጣም ደስ ይሉኛል፣ ይገዛኛል አልኩ። ስለዚህ ምንም ምንም ያጠፋው ነገር የለም ቴዲ እና ያን እናደርጋለን። ተባረኩ። እችል ልናገር ብዬ ነው። ሌሎች ቀጥሉ። እህትየው ቀጥይ።
አዎ፣ እዚህ እኔ ማለት መጨመር ፈልገው ኤርሚያን ተካልከው ላይ ማለት ነው። ምን አለ መሰለህ፣ አሁን ለምሳሌ ዛሬ ሲሉት የነበረ ምንድነው ወገንክ ነው እንደዚህ ያልክ ነው። እኔ ከፈለጉ ላስታውሳቸው የሆነ ሰዓት ላይ ኤርትራን ወክሎ ኤርትራን አገሪቷን ወክሎ ሲናገር የነበረ ልጅ የሆነ እንዲያውም በጣም ተሳዳቢ ልጅ ነው። ከዚህኛውም ደግሞ ተሳዳቢዎች ነበሩ። እሱ አወያይ ሁኖ እየተናገረ ያለ ይሄኛው ልጅ በጣም ይሳደባል። ማለትም ኤርትራ ነው ማለት ነው። ሁሉም ስድብ ባይፈቀድም ግን እላፊ ሲሳደብ ከዛ እንዲሁም ዮኒ ማኛ ካረሳው ገብቶ ነበር እሱ ራሱ። ከዛ ምን አላቸው መሰለ፣ እኔ ራሴ እኮ ኢትዮጵያዊ ነኝ አላቸው። ኢትዮጵያዊ ነኝ፣ ይሄን ስድብ መስማት ፈልጌ አይደለም፣ ግን እያወያየሁህ ነው ያለው፣ እሱ ይናገራል፣ አንተ ትቀጥላለህ አለው። So ዛሬም ደግሞ ያደረገው ቴዲ ያደረገው ይሄን ያደረገ ቢያዝከው መጽሐፍ አለ፣ አንተ በያዝከው መጽሐፍ ታፍርበታል ወይ ደግሞ አንተ ያንን ነገር ቤተክርስቲያን ትጠቀም ወይ ሲለው ነው እንግዲህ ያንኛው ልጅ መውጫ ቀዳዳ ብሎ ሽምቅቅ ነው ያለች እንትና ሽምቅቅ እኔ ራሱን ስሸማቅለት ነው ያመሸሁት። እኔ ራሱ ግን ቴዲ ሐዋሳ ግን ያደረገው የባለፈው ነው፣ ሁሌ እንደሚያደርገው ነው ያደረገው። ምናልባት እንኳን ሌሎች ራሱ የምትሰሙት ካላችሁ ከታችም ያው አንዳንድ አልፎ አልፎ ካላችሁ ቴዲ ሐዋሳ ያደረገው የባለፈውንም live ንም እዩትኝ ከፈለጋችሁ ልክ እንደዛው ነው ያደረገው። ማንንም ቲፎዞ የሆነበት ነገር የለውም። እንደው መጨረሻ ላይ ተሸማቀቀና ያንደዛ ሲለው የነበረውን ሁላ ትቶ በቃ እሺ አንተ ባልከው አለው። ያንኛው መንገድ መስጋት ጀመረ። በዚህ ጉዳይ አልተባልንም፣ ይሄን ነገር ርዕሳችን አይደለም ማለት ጀመረ። ጉዳዩ በዛ አለቀ እና ይቅርታ ጨምር።
አሜን አማን፣ ያ እውነት ነው። በቃ ሁሉም የታዘበው ነገር ነው። ነገ ደግሞ YouTube ላይ ይወጣል። Share አድርጉት በቻላችሁት መጠን share እያደረጋችሁ፣ እኛም ያለን ቪዲዮ record አድርገዋል ወንድሞች። እሱን ደግሞ እያስተካከል እኛም እንለቃለን። ማስተካከል ማለት ምንም የሚስተካከል የለውም፣ ግን በ part በ part የሆነ ወይ ኤርሚ ጋር እንዲለቀቅ እናደርገዋለን። በስርዓት ሰው እንደገና ማየት አለበት። ግን እዚህ ጋር አሁን አንድ ሁለት ሰዎች ልቤን የነካችሁት አላችሁ። ጌታን መቀበል የፈለጋችሁ ወንድም እህቶች ካላችሁ ኑ ግቡ። አማን የታች ላድርግህና ሌሎች ደግሞ እያወሩ እንትን እንዲሉ እንዲቀጥሉ። ጌታን መቀበል የምትፈልጉ ካላችሁ ኑ፣ አንድ ቁጥር ጻፉልኝ። አንድ ሁለት ልጆች አይቻለሁ። ጌታን መቀበል ፈልጋችሁ ከሆነ ኑ፣ ካልሆነ 7 ቁጥር በውስጥ ጻፉልን። ኤርሚ አለ። ኤርሚ እንኳን ትንሽ busy ሲሆንበት ላይመልስ ይችላል። ግን እኔ ያለው ዳጌ አለ፣ ቢኒ አለ። ስለዚህ እሺ ጥቅሶችና አባባሎች የምትጽፈው ወይ የምትጽፊው ትክክል አይደለም፣ ግን አስገባሻለሁ። ጌታን ለመቀበል ከሆነ እሰየው። እሺ አስገባሻለሁ። አባዬ ቆይ አንዴ ጥቅሶች። እሺ ጌታን ለመቀበል ነው።
ሰላም ገብቻለሁ።
ገብተሻል። አዎ። ከየት ቤተ እምነት ነሽማ?
እምነቴ ቆየኝ፣ ግን አንድ ጥያቄ ነበረኝ ለተናገር እውነቱ ከመለሰልኝ ማለት ነው።
ከየት
No፣ እምነት ይቆየኝ ካልሽ አስወጫት። Only Jesus ትሆናለች።
ችግር የለውም። Okay ኦርቶዶክስ ለምን
ለምን እምነትሽን መደበቅ ፈለግሽ?
ለምን ደብቃለሁ? ነገርኩህ፣ ኦርቶዶክስ ነኝ። ግን ጥያቄ አለኝ ለአንተ።
ምን አይነት ጥያቄ ነው?
አይ ቅድም በተወያያችሁበት ዙሪያ ስለ ምስል ነበር ስትናገር የነበረው። አንተ ያረከው profile ምንድን ነው ሲጀመር?
እሱም በጣም ብዙ ጊዜ ደጋግሜ መልስ ሰጥቼ ያለው ቪዲዮ ስሚበት YouTube ላይ አለ።
አልሰማውም። ለእኔ መልስልኝ። ለምንድን ነው ያረከው?
ዩቲዩብ ላይ አለ። እኔ አሁን እዚህ
ይሄ ጥያቄ የእኔ ጥያቄ የግል ጥያቄ ነው።
እህታችን እህታችን yeah እኔ ደጋግሜ በዚህ ጉዳይ ላይ ስንት ጊዜ መልስ ሰጥ ነበር ወንድሞች።
ኤርሚ
Okay ይሄ ሁለቱ ኪዳናትን የሚወክል ነው። አዲስ ኪዳን ብሎ የሚለው ከላይ መስቀሉ ያለበት፣ ይሄ ከታች የምታዩት የብሉይ ኪዳኑ የእግዚአብሔር የቃል ኪዳን ታቦት ነው። ብሉይ ኪዳንን ይወክላል። መስቀሉ ደግሞ ጌታችን ደግሞ አዲስ ኪዳንን ይወክላል ማለት ነው። ይሄንን ሳደርግ በዓላማ ነው ያደረግኩት። ለሚጠይቀኝ ሁሉ መልስ አለኝ፣ ሰጥቻለሁ፣ ተናግሬያለሁ ደጋግሜ ማለት ነው። እና YouTube ላይ ግቢና ስሚ ከፈለሽ፣ ወይ ደግሞ አጠር አድርጌ ቪዲዮ ሰርቼ አስቀምጥላችኋለሁ በዚህ ሎጎ ምክንያት ማለት ነው። እኔ ለዚህ ሎጎ አላጥንም፣ አልሰግድም፣ ወደ እሱ አልጸልይም፣ ይሰማኛል ብዬ አልልም። ወተት ያፈልቃል፣ ምንድነው ጡት ያጠባል ብዬ አላልኩም፣ አንልም። Okay ይሄ እኔ አርማ ነው የተናገሩ እውነቱን ጌታ በመንፈሴ ላይ የሰጠኝ በደንብ ያደረግኩት በማናችሁ የምታውቁት አርማ ነው፣ መለያ ማለት ነው። Okay።
ኤርሚ አንድ አርክቴክት ጓደኛ አለኝ፣ ይስላል።
Yeah።
ያው በመሳል ነው የሚተዳደረው፣ ስራውም ስለሆነ እንደ ሌላም ስዕሎች ይስላል። ኃጢአት ነው የሚያደርገው?
አይደለም። ለምን ያደርጋል ኃጢአት?
እንዴ? ስዕላት እኮ መጽሐፍ ቅዱስ አይደሉም።
ኦ፣ ስዕላትን ነው የሚስለው።
በቃ ስዕል የተባለ ነገሮች ሁሉ ከስራው ጋር በተያያዘ ስዕሎችን ይስራል።
ምን አይነት ስዕሎችን ነው የሚስለው?
ያገኘው ስዕል በቃ ከስራው ጋር የተያያዘ ግልጽ እንዲሆንላት ነው ልጅቷ ገብቷል።
አይ እኔ አይመስለኝም። እኔ አይመስለኝም፣ ኃጢአት ነው ብዬ አይደለም።
ካልሰገደበት እስካላመነበት መብቱ
Art በራሱ
Art ስዕል አይደለም።
Art በራሱ እኛ የ art ጠላት አድርገው ነው ያስቀመጡን። ገብቶሃል አይደል? አሁን ችግሩ መሰለ ያ ስራችሁም እኮ ሊሆን ይችላል፣ ይሄ መተዳደሪያችሁም ሊሆን ይችላል። ችግሩ ምንድን ነው መሰለ መንፈሳዊ ጉዳይ ከሆነ ስናወራ አሁን እንደመለስክላት ነው። ለሰራው ነገር አርኪቴክትም በለው ሰዓሊም በለው ምንም በለው ለሰራው ነገር አይሰግድም። ሰው በእጁ ጠፍጥፎ ሰርቶ ለዛ ነገር መልሶ መስገድ የለበትም። ለዛ ነገር ማጠን የለበትም። ያንን ነገር ለዛ ነገር መዘመር የለበትም። ሻማ ማብራት የለበትም። ያሳፍራል። በእጅ ከሰራ በኋላ ነው። እኛ ስዕላት መጽሐፍ ቅዱስ አይደሉም አለ እንጂ ስዕል አይሳሉ አላለም። መሳል አይቻልም ወይ ምልክት ሆኖ አንጠቀምበት አላልንም። ቅድም እኮ ኤርሚያስም ብዙ ጊዜ ተናገረ፣ እኛም ተናገረን። ምልክት ሆኖ ማገልገል ይችላሉ፣ ችግር የለም። ምልክት ይኸው መስቀልም እናደርጋለን፣ ቤተክርስቲያንም ላይ እናደርጋ። አሁን ኤርሚ እዚህ ጋር ስላደረገው ሳይሆን እኛ church ብትመጪ እኮ መስቀሉ አለ። ሙሉ ወንጌልም መካነ ኢየሱስ የፈለግሽው ጋር ብትመጪ ታገኘዋለሽ ምልክት ሆኖ። ለምልክት ግን ገላጭ ነው ሲል ነበር ፈለገ። ለገላጭ ነው የምትሰግዱት እናንተ ቤት። ለገላጭ እንዴት ሰው ለገላጭ ይሰግዳል? እንዴት ለገላጭ ይዘምራል? እንዴት ገላጭን ያመሰግናል? እንዴት ከገላጭ ማዳንን ይጠባበቃል? ይሄ ነው ችግሩ እንጂ የሆነ የ art ጠላቶች አድርጋችሁ አታስቀምጡ። ግን በመንፈስ የሚሰሩ art ኦችም ደግሞ እንዳሉ እንዳይረሳ። በደንብ አጋንንታዊ የሆኑ art ኦች አሉ እዛ ውስጥ። እንዲያውም አንዳንዶቹ በጣም abstract ናቸው። በዛ ምክንያት ታዘው የተሳሉ ሰዎች ብቻ የሚረዷቸው ሰው በየዋህነት አሁን አንዳንድ brand ኦች ላይ የምታዩት ናት ምልክቶች ማለት ናቸው። እከሌ እከሌ እንትን ማለት አልፈልግም። አሁን እዚህ ጋር ፖለቲካ ሊሰራበት ስለሚችል ብዙ እነዚህ የልብስ የምናምን brand ኦች ላይ አታውቁትም እናንተ። ውስጡ ግን የ666 የአጋንንታዊ መልእክት የሚያስተላልፉ ምናምኖች አሉ። ስለዚህ ምንድን ነው ምልክቱ የሚለው matter ሊያደርግ ይችላል። Plus ደግሞ በምልክትነት ስትጠቀሙበት በራሱ አጋንንታዊ ነው ማለት አይደለም፣ በራሱ ማለት ነው። ስለዚህ ለምልክቱ ኤርሚያስ ሲሰግድ አይተሽዋል? አላየሽም። ወንጌል አማኞች ለመስቀል ሲሰግዱ አይተሻል? አላየንም። በምልክትነት ትጠቀሙበታላችሁ፣ ችግር የለብንም። ስዕል in general እንቃወማለን? አንቃወምም። ይኸው ልጆቻችን መጽሐፍ ላይ ያለ ከልጅነትም እኛም እያየን ያደግነው የምልክት ነገሮች ይኖራሉ። ሆኖም ግን ወስደን ለነዛ ነገሮች ምንም አይነት መንፈሳዊ ነገሮችን ልምዶችን አናደርግም። ይሄም ብዙ ጊዜ መልስ የተሰጠበት ነው። ዛሬ አንተ ከወጣህ በኋላ በቀሎ እያገብቶ ሲያወራ ስለነበር ነው ያችን ይዘው ማስጮህ የፈለጉት። ሺህ ጊዜ ብታስጮት ኤርሚያስም ነገም ብትመጡ ሚሊዮን ጊዜ መልስ እንሰጣችኋለን። በራሱ art ኡ ችግር የለው። ግን እናንተ ቤት ከስዕላይነት ከገላጭነት ባለፈ የምትገልጡት ነገሮች ማነው ገላጭ ላላችሁት ነገሮች የምትሰግዱት ነገር ትክክል አይደለም። የምታደርጉት መንፈሳዊ ልምምድ completely መጽሐፍ ቅዱስ አይደለም። በአዲስ ኪዳንም በብሉይ ኪዳንም አማርጠ መልስልኝ ብሎት መለሰ አልመለሰም? እህቴ መለሰ ፈለገ። እስቲ በመቅደስ በብሉይ ኪዳን፣ እስኪ በአዲስ ኪዳን በቤተ ክርስቲያን ማን ሲያደርገው አየህ? አንድ ሐዋርያ እስኪ ስሎ ሲሰግድ ይህን ልምምድ ሲያደርግ አይተሃል? የለም። ጥያቄው ተጠየቀ፣ መልስ ሳይኖር ቀረ። አሁንም መመለስ የምትፈልጉ ካላችሁ እንዲያውም ጥሩ ነው። እኔ ዛሬውን እንትን መርሃ ግብር ባላቅም ኤርሚ ከፈለገ ግን በአዲስ ኪዳን ይሄ ልምምድ አለ የምትሉ በብሉይ ኪዳንም ልምምድ ነበር የምትሉ
በፈለገው ማስኬድ ትችላለህ። በፈለጋችሁት ማስኬድ ትችላላችሁ።
ይሄ ጥያቄ መለስልን። እሱ ሊመልሰው አልቻለም። ይመልሱልን እስኪ። በብሉይ ኪዳን ቤታቸው ወስደው ያንን ስዕል ወይም ያን ስዕል እንኳን የሚባል ነገር የለም። ያንን የተቀረጸ ነገር ይዘው የገባ ወደ ቤቱ ይዞ የገባ ወይ ደግሞ በአዲስ ኪዳን ወደ ቤተ ክርስቲያን ይዞ የገባ ሐዋርያ የምታውቁት የሆነ እስኪ ሰው ጥሩልን። የሆነ አንድ ክፍል ከመጽሐፍ ቅዱስ ጠርታችሁ ንገሩ፣ ከፍታችሁ እንወያይ። የለም እኮ exist የማያደርግ ነገር ነው መጽሐፍ ቅዱስ ላይ። ይሄ ነው ያለው ችግር። እናንተ ደግሞ አንደኛ ታዛችሁም አይደለም ነገሮች የምታደርጉት፣ በገዛ ፈቃዳችሁ አድርጋችሁ የሙሴና የሰለሞንን ስታወሩ ያስቃል። እነዚህ ሰዎች ታዘው ነው ያደረጉት። ያደረጉበት ምክንያቱ አንደኛ እግዚአብሔር አዟቸው ነው። ሁለተኛ ነገር ደግሞ እናንተ እንደምታደርጉት ለሰሩት ነገር ለቀረጹት ነገር አልሰገዱ። ካለ ያሳዩን ግቡና እንደው አጉል ጉንጭ ማልፋት ሆነ እንጂ። ስለዚህ የ art ጠላቶች አለ ሳል እኔ የምትችል ካለና እኔንም መተህ ሳለኝ፣ ግን ስትጨርስ ለእኔም ስዕል እኔን እንዳታሰግደኝ አንተም ለእኔ ስዕል እንዳትሰግድ። That's the problem። በስግደትም አይቆምም። ከስዕል ጋር ያለው ነገር በስግደት ይቆማል እንዴ? አይደለም። ከዛ ማዳንን ትጠብቃላችሁ። ለደዌ አለ ዛሬ አስቡ። ስዕል እንዴት ራስህ ቦርሸ ቦርሸ ስትጨርስ ለደዌ ያድነኛል፣ which is ከሳምባ ያድነኛል ማለት እኮ ነው። እንዴ ከጉበት በሽታ ያድነኛል ማለት ነው። ትቀልዳለህ እንዴ? ቀለም በጥብጠህ ግን የዛን አይነት ማዳን ግን ከሰራህ ግን አትጠብቅም። ከስሙ ግን አትጠብቅም። ከደሙ ግን አትጠብቅም። ከስዕል ግን በጣም ትጠብቃል። ያ ነው ችግሩ እንጂ ካልደከመ ሳል፣ ቀለም ካላለቀ ሳል።
That's it። ምልክት አድርገው የሚጠቀሙ ሰዎች አሉ፣ ይጠቀሙ። በፊት በኩል መስቀል አለ መጽሐፍ ቅዱስ ላይ። ለምን ከጀርባ የማታደርገውም? ለምን መሀል ላይ የማታደርገውም? የሚያገባኝ ነገር እሱ የራሱ ጉዳይ ነው። ብቻ ግን ለምልክትና ለገላጭ አሰግዳለሁ፣ አዘምራለሁ፣ መጽሐፍ ቅዱሳዊ ነው ብለህ እንዳታስቀን፣ እንዳታስቀን። ከሆነ ይኸው በቤቱ ክፍት ነው። ኑ በፈለጋችሁት ወደ ኋላም ተመልሳችሁ በአዲስ ኪዳን መታችሁ ሐዋርያ ከሌ እንደ ሐዋርያ ቅብብሎሽ አለን ትሉንና ምንድን ነው ግን ጥያቄ ላይ ግን አንድ ሐዋርያ የማትጠሩት? አሁን ዛሬ ገብቶ አንድ ሐዋርያ ጠርቷል። ፈለገ ዮሐንስ፣ ፈለገ ማነው? መሐመድ ነው ማን ጠርቷል። አንድ ሐዋርያ፣ አዎ፣ ፈለገ መሐመድ አንድ ሐዋርያ እኮ ነው የምላችሁ። የሐዋርያት ቅብብል አለኝ የዛ ቤተክርስቲያን ዲያቆን ነኝ የሚለው ሰውዬ አንድ ዲያቆን አንድ ሐዋርያ ለምልክት ሳይጠራ እኮ ነው። አንድ እንደው በሆነ ርዕስ ላይ እንትና ሐዋርያ እንዳለው እንዴት አይልም? እንትና ሐዋርያ እንዳሳለው ከዛም በቤተ መቅደስ ላይ አስቀምጦ ከዛ ደግሞ በአዲስ ኪዳን ደግሞ በቤተ ክርስቲያን ደግሞ እንዳሰገደው እስኪ ንገረን። እንዳዘመረው እንዳጠነው የለማ። ምናልባት ሰዓት ስላጣ ነው እንጂ መልስ ነበር የምትሉ ኑ፣ ይኸው ሰዓት አለ፣ ረጅም ሰዓት አሁን ቤት ከፍተናል። ፈለገ ሰዓት ስላጣ እንጂ በአዲስ ኪዳን በቤተ ክርስቲያን ይሄ ልምምድ እንደነበር ከሌን ከሌን ጠቅሶ ይናገር ነበር የምትሉ መልሶ ያላችሁ ግቡና ንገሩን። ይኸው ሰፊ ጊዜ አለ። እኛ በሌላ ጉዳይም እያወራን ከሆነ አቋርጣችሁን ገብታችሁ ንገሩ። ስለዚህ እህቴ አትድከሚ። ምልክትን፣ ስዕልን፣ ፊልምን ምንም አንቃወም፣ ተጠቀሙ። መታችሁ ግን ለዛ ጉዳይ ከመንፈሳዊ ነገር ጋር አገናኝታችሁት እንሰግዳለን፣ እንዘምራለን፣ ከዛ ደዌ ይፈወሳል፣ ከዛ ማዳን ይደረጋል ብላችሁ የ5 ዓመት ልጅ ከዚህ በኋላ ማታለል አትችሉ። አይ መጽሐፍ ቅዱሳዊ ከሆነ ይኸው ቤቱ ክፍት ነው። እኔ ጨርሻለሁ። Thank you።
ዳጊ፣ በጣም የሚገርመው አሁን ታችም ይጽፋሉ አንድ ሁለት ኦርቶዶክሶች፣ ከመጽሐፍ ቅዱስ እኮ ስዕል ከመጽሐፍ ቅዱስ ነው አላችሁ፣ ቅርጽ ከመጽሐፍ ቅዱስ። ሀይ ኤሊኔ ሄዱና አንብቡ መጽሐፍ ቅዱሱን። የኤሊ ልጆች ታቦት ይዘው ወጥተው immediately ነው ኤሊም ሞቷል፣ እነሱም ጦርነት አላሸነፉም። በዚህ ላይ ደግሞ ታቦቱን የሚነኩ በጣም specific የሆኑ ሰዎች ናቸው። ሁሉም ሰው እንደናንተ በየግድግዳውና በየቤቱ ይዞት የሚዞረው ስዕልም ቅርጻ ቅርጽም ምንም የለም። ኪሩቤል በለው ምን በለው በአንድ ቦታ የሚቀመጥ ነው። አንድ ዘር ብቻ ከዘርም የተመረጡ ሰዎች የሚነኩት በፈለጉበት ቦታ ይዘውት የሚሄዱ አይደለም። ወይም እንደናንተ ጊዮርጊስ አድዋ እንደተዋጋው ስዕል ሂዶ ተዋጋ ብለው የሚያላግጡ አይደለም። ስነ ስርዓት ይኖራችሁ እንዴ!
ነገሩ የተበላሸው ዳጊ ምን መሰለሽ፣ የተቀረጸ ምስል እንጂ የሚቀረጽ ስዕል የለም።
በጣም ስነ ስርዓት ያዙ።
ስዕል ይሳላል እንጂ አይቀረጽም። ለሁለቱም ሙሴም ለሰለሞንም የሚቀረጽ እንጂ የሚሳል ነገር አልነገራቸው። አበላሽበት። ኤርሚ ገና ሲጀምር ውይይቱን አበላሽቶበታል ልጁ ላይ፣ ገባሽ?
ሰለሞንም በእጁ አልሰራ። የሚገርም ትእዛዛቱን እንደ ንጉሥ አዘዘ። የሰሩት ሌሎች ናቸው። አሁን ኤርሚ በደንብ አንድ ቀን ይሄድበታል ብዬ አስባለሁ በዚህ ዙሪያ። እንዴ ከይሳኮር ዘር እንዲህ እንዲህ አይነት ሰው አለ፣ ሂደህ አምጣ፣ እንደዚህ የሚሰራ በጣም እግዚአብሔር specifically ራሱ መሐንዲስ፣ ራሱ ደራሲ፣ ራሱ ሰሪ፣ አለቀ። ለአገልግሎት ሲገቡ ለዊና ለዊ በቃ የተመረጡ ካህኖች እንጂ ማንም ዝም ብሎ እየቀረጸ ፎቶ እያነሳ ይችኛዋ አርሴማን ትመስላለች፣ ይሄኛው ቅርጽ ደግሞ ኪሩቤል ይመስላል እያሉ ግድግዳ ላይ አልለጠፉትም። በጣም ጥሩ ጥያቄ ኤርሚ ጠይቆ ነበር። እስራኤላውያኖች የተቀበሉት ቅርጹን በየቦታው ይዘውት ይሄዱ ነበር ወይ? ይስላሉ፣ ይሰግዳሉ ወይ? ከባድ ጥያቄ ነበር። ሳቀ በመሀል ላይ እንደውም ሲጨንቀው እንዴ። ታች ያላችሁ የእውነት ስነ ስርዓት ያዙ። መጽሐፉን አንብቡት። ስለ ኤሊ ልጆች ኢካቦድ ብላ ለልጇ ስም ያወጣችው ታቦት ስለተወስ ከቦታው ስለተነቃነቀ ነው። Guys እንዴ ትቀልዳላችሁ እንዴ? ወይ የቢኒ ቀጥል። ተባረኩ። ለሌሎችም ትንሽ ሁለት ሁለት ደቂቃ ጊዜ እንድንሰጣቸው ብዙ ሰው ስላለ። እሺ ቢኒ።
Okay። አይ ልክ አልሰራችሁም። መመለስ አይጠበቅባችሁም። ዛሬ ምንም ማለት ሄደው በቃ እዛው ፈለገ መሐመድን የጠይቁት። እኛ ስለ ስዕል ለነሱ አሁን የምናብራራበት moment አይደለም። መሞገት የሚፈልጉ
ሆስፒታል ስለተቋቋመ refer ነው ማድረግ ያለብን ከዚህ በኋላ።
ሪፈራል ነው በቃ እኛ የምንልካችሁ
ወደ ተቋቋመው ዛሬ ሆስፒታል refer ማድረግ ነው። አዎ።
ሂድና ፈለገ መሐመድን አውሩት ታውሩ ገብታችሁ የምትሞግቱ ከሆነ ግን
ኧረ ወንድሞቻችን አሉ ሲለፉ የዋሉ ዛሬ comment መስጠት ይፈልጋሉ። እነሱ አንዳንድ ደቂቃ እንኳን thank you ይበሉ፣ አታስረዝሙ።
አይ በቃ ስለዚህ
እናንተ እህቶች ወንድሞች ታች አሉ። በእውነት የለፉ በጣም ያየኋቸው ሁለት ልጆች በተለይ አሉ። በጣም non stop gift ሲሰጡ የነበሩ የእውነት በጣም ብዙ ነገር ታዘብ ነበር ቁጭ ብዬ በብዙ በቃ comment ኡ ማቆም እስኪያቅተው የእውነት ነው ያኮራችሁኝ። እና አንዳንድ ደቂቃ ወስዳችሁ thank you ማመን የምትፈልጉትን በሉ፣ እግዚአብሔርን አመስግኑ። ሌላ ምን እላለሁ? ቀጥሎ ሉላ።
እብሩዬ እኔ ነኝ መሰለኝ።
ወይ ሉላ አዎ፣ ሉላ ተናግረሽ አሳጥራችሁ ተናገሩ።
Okay.
ብዙ ልጆች አሉ ታች፣ ተባረኩ። ሁላችሁን አስገባችኋል።
ኧረ እኔ አላስረዝምም። እኔ በጣም ደስ ብሎኛል እዚህ ቤት በመግባቴ ራሱ እድል ማግኘቴ። ጌታ ብርክ ያርጋችሁ ስላስገባሽኝ እብሩዬ። Thank you so much። እኔ ሁሌም መጥቼ tap tap copy link share አድርጌ ቁጭ ነው የምለው እንጂ እሰማለሁ። በጣም በጣም እኔ እንጃ እኔ የኤርሚን ትምህርት እኔ የምጠግበው ነገር አይደለም እና ዛሬ ራሱ በቃ እንትኑን ሲጀምሩ ስራ ነበርኩኝ እየነዳሁ፣ ጌታ ምስክሬ ነው። በቃ የሆነ ሰዓት ላይ መሪውን ለቅቄ አጨበጭባለሁ። ለምን እንደማጨበጭብ አላውቅም። እየተገረምኩ እንደ ጅል እየሳቅኩ በቃ የኤርሚ መልሶች በጣም እጅግ የሚገርሙ፣ የዛኛው ለቅሶ በቃ በጣም የሚገርም እንደው ድርቅ ያለ ሰው እኔ በህይወት ያላየሁም እና ኤርሚዬ እንግዲህ ምን እንላለን? ጌታ ኢየሱስ ይባርክ፣ ዘመንህን ይባርክ። እጅግ በጣም የምትደንቅ ሰው ነህ። እግዚአብሔር እንዳንተ አይነቶችን እንደው ያብዛልን ነው የምለው። ሌላ እኔ እውነት ኧረ እኔ እንጃ እኔ ቃላት ሁሉ ጠፋብኝ እና የሆነ ሰዓት ላይ በጣም ልቤን touch አደረገኝና ጌታን ያገኘሁበትን ቀን አመሰገንሁ። ጌታ ኢየሱስን ያገኘኝ ልበለው፣ እኔ ያላገኘሁትም ጌታ ነው ያገኘኝ እና ያገኘኝን ጌታ ዛሬ አመሰገንኩት። ወገኖቼ ቀላል ነገር አይደለም። አሁን ለእናቴ እየነገርኳት ነበር፣ እሷም እያዳመጠች ነበር እና ከምን አይነት ጨለማ ውስጥ እንዳወጣን ግን አስባችሁታል? እንዲህ ምን አይነት መገለጥ ነው? ለምንድን ነው እኛን ጌታ ይሄንን ብርሃን ያበራልን? ሰው በለቀለቀው ስዕል ለተሳለው ስዕል አትስገድ እያለ ቃሉ ለማንኛቸውም ምስል ለተቀረጸው ምስል አትስገዱ እያለ እግዚአብሔርን ለማስቆጣት ስዕል ስሎ በስዕሉ ፊት መደፋት፣ ማርያም ራሷ በዚህ ዘመን ብትኖር ልብሷን ቀዳ ማቅ ለብሳ ትወድቅ ነበር በእግዚአብሔር ፊት። መቼ ስዕሌን ስላችሁ ስገዱልኝ አለች? የቱ ጋር ያልተጻፈ? ሁለተኛው ጥያቄ ለኦርቶዶክሶች ለምን ኢትዮጵያ ውስጥ ብቻ ሆነ ይሄ ነገር? ለምን ኢትዮጵያ መጫወቻ ትሆናለች? የስዕል መጫወቻ ለምን ትሆናለች? የኢትዮጵያ ሕዝብ ለምን መጫወቻ ይሆናል? እና ዛሬ ኤርሚ ትልቅ ነገር ነው የገፈፍከው። ጌታ ኢየሱስ ይባርክህ። ይህ ትምህርት ይቀጥል። ወገኖቼ ኦርቶዶክሳውያን እንወዳችኋለን፣ እናከብራችኋለን። የስዕልን መንፈስ ከላያችሁ ላይ አስወግዱ። እግዚአብሔር አይሳልም። ጌታ ኢየሱስ አይሳልም። ማርያም አትሳልም፣ አይሳሉም። በቃ ማንም አያውቃቸውም። ተዉ። እስራኤላውያኖች እንኳን አልሳሏቸውም። እንኳን እኛ እንዲሁ ኧረ የታየ ሚካኤልን ማን አየው? ክንፉን ማን አየ? ምንም የምናውቀው ነገር የለም። ንጽት ጥርት ጽድት ያለ የነጠረ የእግዚአብሔር ቃል ብቻ፣ መጽሐፍ ቅዱስ ብቻ፣ እሱም ብቻ እመኑ ወገኖቼ። እኔ እውነቴን ነው የምላችሁ። እኔ ብዙ ትብታብ ያለበት ሀገር ውስጥ ነው የወጣሁት ከቤተሰብ። እኔ ብቻ ነኝ በጌታ በኢየሱስ አምኜ የዳንኩ። ዛሬ ሁለቱ ወንድሞቼ ድነውልኛል። ገና ቤተሰቡን ሁሉ እወርሰዋለሁ በወንጌል እውነት። እና ኢየሱስ ክርስቶስ ይወዳችኋል። ወንጌል ያሸንፋል። ጌታ ኢየሱስ ጌታ ነው ለዘላለም። ኤርሚ ተባረክ። ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። እብርዬ thank you so much አመሰግናለሁ።
ፊንገር ሰላም ላንተ ይሁን። እንተ ማሳጥረህ ወንድማችን ቀጥሉ። እንግዲህ
ሰላም ለሁላችሁም። ይሰማል?
ሰላም ይሰማል። አዎ።
እሺ፣ በጣም ደስ ብሎኛል። እዚህ ውስጥ ላላችሁ ጌታ ዘመናችሁን ይባርክ። ዳግዬ ዘመን ይባረክ። እግዚአብሔር ዘመንን ይባርክ። በመቀጠል ኤርሚ በጣም ዛሬ ትልቅ ስራ ነው የሰራኸው። ጌታ ረድቶሃል በእውነቱ። ያው ስለ ፈለገ ትንሽ የምናገረው ነገር ያው በእውነት ላይ ውሸትን ነበረ እስከ ዛሬ ድረስ እየቀላቀለ የሚያስተምረው እና ማለት በእውነት በእግዚአብሔር ቃል ሞግቶ ሰውን የሚረታ ሰው አልነበረም። የእግዚአብሔርን ቃል ሲጠቅስም ብዙ ጊዜ አይታይም እና ዛሬም የሆነው ነገር ይሄ ነው።
ላመነበት ነገር የእግዚአብሔርን ቃል ጠቅሶ ከአዲስ ኪዳንም ሊሆን ይችላል ከብሉይ ኪዳን ጠቅሶ መናገር ነበረበት። እና ዛሬ ያው እንግዲህ እግዚአብሔር ሊገልጥ የፈለገውን ነገር ስለነበረ ነው የሆነው። እና ኤርሚ በጣም ደስ ካለኝ ነገር ምንድን ነው የጠቀስካቸው ቃሎች የመጽሐፍ ቅዱስ ቃሎች የያዙ ናቸው። ብዙ ቃሎችን ጠቅሰሃል። ከብዙ መጽሐፍ ጋር እየዘረዘርክ አውርተሃል። ይሄ ትልቅ ነገር ነው፣ መሰረታዊ ነገር ነው። ሌላው ነገር ደግሞ ምንድን ነው የጠየቅከው ጥያቄዎች አምስት or ስድስት አካባቢ ጥያቄዎችን ሰምቻለሁ። According to Bible ነው የጠየቅከው። ከቃሉ መሰረት ነው የጠየቅከው። በቃሉ ልታሳየኝ ትችላለህ ወይ፣ ከመጽሐፍ ቅዱስ አለ ወይ እያልክ ነው የጠየቅከው እና ይህ በጣም ደስ የሚል ነገር ነው። አንድም ቃል አልጠቀሰም፣ ሊጠቅስም አልቻለም። ስለዚህ እግዚአብሔር ረድቶሃል። ጌታ ስሙ ይክበር፣ ጌታ ክብሩን ይውሰድ እና ይሄንን ነው የምለው። ተባረኩ። በጣም ነው የምወዳችሁ።
ተባረክ።
እግዚአብሔር ዘመናችሁን ይባርክ።
አሜን አሜን። ዘማሪያችን ተባረክ። ጌታ ዘመንህን ይባርክ።
ብዙ በወንጌል ዋጋ የከፈለ ሰው ነው። በእስር ቤት ሙሉ ወንጌልን ከመሰረቷት አንዱ ነው። በዚህ ዘመን ብዙ የምናዝንበት ነገር ነበር፣ ወንጌል የተዋረደበት ጊዜ ብለን እያሰብን፣ ዛሬ ግን ሙሉውን ተከታትያለሁ። እግዚአብሔር ረድቶኝ በጣም ነው ደስ ያለኝ። በጣም ከሚገባ በላይ መዓት ሰዓት ነው የጠበቅኳችሁ join ለማድረግ። ይህን ባልናገር መቼም ባለ ዕዳ ሆናለሁ ብዬ ነው። ሙሉ ለሙሉ the whole time Holy Spirit በጣም ሲቆጣጠረው ነበረ። ያንን አይቻለሁ። ኤርሚን በጣም እግዚአብሔር ሲረዳው አይቻለሁ። በጣም calm ነበረ። በጣም የሚገባውን ነገር ማድረግ ያለ the way he act everything በጣም በሚገርም ሁኔታ ነው። እግዚአብሔር ረድቶሃል። ይሄንን deny ማድረግ አንችልም። አሁን ትልልቅ አባቶች ሲያዩ ምን ያህል እግዚአብሔርን እንደሚያመሰግኑ ያንን ማወቅ አለብን። ቤተ በጣም እየተዘዋወርኩኝ እያየሁ ወንጌልን እየሰበኩ ነው ያሉት እና ትልቅ ነገር ተደርጓል። እግዚአብሔር ትልቅ ስራ ሰርቷል። ኤርሚ ጌታ ይባርክህ። በጣም የምንሳሳልህ በጣም እንወድሃለን። ጌታ ዘመንህን ይባርክ። ሌላውን ነገር ደግሞ ስለ ያው ቴዲም ወደ ጌታ እንዲመጣ እኔ እውነቴን ነው የምላችሁ በውስጤ እየጸለይኩ ነው። በጣም መንፈስ ቅዱስ ስራን ሰርተዋል። እንደገና ደግሞ ስዕላቶች ምናምን ዶግማዎች እኛ እንኳን ማናቃቸው ያው በእናንተ ምክንያት ነው ያወቅናቸው። እየታፈረባቸው ነው ያሉት። በቃ they are very ashamed ይሄን ነገር መጥራት በቃ ይሄንን በዚህ debate አትግቡ ከዚህ በኋላ ሲሉ ሰምቻለሁ። በጣም ደስ ብሎኛል። በትልቅ ልዩነት የእግዚአብሔር ስራ ተሰርቷል። ብዙዎች ወደ ጌታ ይመጣሉ። ከዚህ በኋላ ስዕላ ስዕሎች ራሱ ይቃጠላሉ ብዬ አምናለሁ። ይህንን team ደግሞ ላመሰግን ፈልጋለሁ። እብራዊት በጣም ነው የምወድሽ፣ ጌታ ይባርክሽ። ዳጊ ይህንን team በቃ ቢኒ ያለ በኤርሚ ራእይ እግዚአብሔር እንደሰጠው ይሄ እያገዛችሁት እየተመካከራችሁ እየሰራችሁ ስላለ ይሄ እግዚአብሔር በእናንተ ያስቀመጠው ይሄ በረከት ለብዙዎቻችን እየተረፈ ነው። እግዚአብሔር ቅናት በውስጣችን ከፊት ይልቅ እየተቀጣጠለ ነው። ተባረኩ፣ በርቱ፣ አይዟችሁ። እኛም ደግሞ በጸሎት እንረዳችኋለን። ጌታ ዘመናችሁን ይባርክ።
ወይኔ ልንደርገው ቤት።
እብሮ ድምፅ የተሰማ አይደለም። እብሩ ድምፅሽ የተሰማ አይደለም።
አሁን እሳለሁ።
Now you're back. አዎ።
አዎ፣ ተባረኪ ኤስቴር፣ የጌታ ዘመን። እሺ፣ አጠር አጠር አድርገን እንቀጥል፣ because በጣም ብዙ ልጆች አሉ። እፎ የሚሉትን አይመስሉም እነዚህ ሰውዬ።
እብሩዬ፣ አሁን ነገር ልትፈልጊ ነው። በቃ ታች ሆነሽ ወይ tap tap ማድረግ ትጀምራለሽ።
ጌታ ነው። በደንብ ጠጋ ብላችሁ ስታዩት።
አይ፣ ጀማይካዊም ሊሆኑ ይችላሉ፣ ወይንም ቻይና እና ጀማይካም ቅልቅል ነው የሚመስሉ።
ብሩኬ እኮ አቡነ ቢንያም አለው አቡነ
ቢናዬ በዘመናት የሸመገለው አይደል? ዳንኤል 7 ላይ
አዎ።
ከሽምግልናው የተነሳ ጸጉሩ ገብቶ ነው ከፊት ያለው፣ ጸጉሩ ገብቶ ነው።
እንዴ፣ አቡነ ብራይት አሉ ብለህ እኮ ወይ እሷ ግን በጣም ነው የምታምር። እሷንማ ከመሰልኩ በቃ የለውም ነው የምልህ። እንዴት እንደ ወንድ ቢመስል ሴት ናት አይደለ?
አቡነ ብራይት።
አቡነ ብራይት ወይኔ።
በዘመናት የሸመገለ ብሎ ዳንኤል 7ን ጠቀሰ ወንድማችን። እና ቅድም ኤርሚ በቃ ግፍት ለመናገር በዚህ ልክ ጨካኝ መሆን አልነበረብህም ኤርሚ። በእርግጥ ብዙ መካከል ያሉ ወንድም እህቶቻችን እዛ ስፍራ ላይ ነበሩ በ10,000 የሚቆጠሩ እና እውነቱን ሊረዱት ይገባል። በዚህ መንገድ ያሉበት ቦታ ስህተት እንደሆነ ሊነገራቸው ይገባል። ትክክል ነው ኤርሚ ያደረገው ነገር፣ ግን ዱላው በዛበት፣ ዱላው በዛበት። በጣም የወደድኩትን አንድ part ልንገራችሁ። 3 ደቂቃ ነው ያለክ ይለዋል ፈለገ። ለአንተ 3 30 ዓመት ነው አለው ኤርሚ። ጊዜ ነው ያሳለፈው። ምንድን ነው በቃ እንደ እግዚአብሔር ቃል ያልሆነ ትምህርት በቃ ይፈርሳል። ልክ እንደዚህ እንደምታዩት መሰረት አልባ ነው። በጣም ተቸግሮ ነበር ለመመለስ። በጣም ያሳቀኝ ስም ማን ነው ብሎ ሲጠይቀው አስናቁ ደረቴን እያከከችኝ ነው ብሎ ነበር ሲመልስ የነበረው ፈለገ ወንድማችን። ስዕሉን ሳሉ ብሎ ማን ሰጣችሁ ይለዋል። በየቤቱ ቤተ ክርስቲያን አለ። ከዛ ነገር እሰራበታለሁ የሚያስቀው የሚጠየቀው ሌላ፣ ጸጉር እንትና ታበጠራለች፣ ጀርባዬን እንትና ታከኛለች አይነት ሲባል የነበረው ጊዜ እንደዚህ ሲቆጣ ምናምን ብታዩት እንዳይገርማችሁ። ምክንያቱም መልስ ስላልነበረው ያው ስሜታዊ ሆኖ ነበር። በዛ ላይ ደግሞ ኤርሚ ያነሳቸው የእነዚህ የገድል ነገር ያስቆጣል።
ኦርቶዶክሶች they were saying ኤርሚን more proud ሆነው then በጣም ተናደውበት ነበረ ልጁን። እና በዛ ላይ ደግሞ መጽሐፍታቸውን already ካደ፣ as if like መጽሐፍቶቹን እንደማይጠቀሙ አይነት ነገር ነው ሲል የነበረው። እና ብዙዎቹ ገብተው ሲናደዱበት ነበር መጽሐፍቶቹን ራሱ መካዱን ማለት ነው። So አሁን at least they're coming to say በመጽሐፍ ቅዱስ ብቻ ማለት ላይ ደርሰዋል እና which is a good way, like they're in the right path ማለት ነው። እና I was so proud of ኤርሚ and ሁላችሁም እግዚአብሔር ይባርካችሁ። በጣም ደስ የሚል ነበረ። ቴዲ ደግሞ he was a very good mediator፣ በጣም ጎበዝ mediator ነው እና በጣም በጣም fair የሆነ ልጅ ነበር እና ደስ ይል ነበረ። በቃ እግዚአብሔር ይባርካችሁ፣ ቀጥሉበት።
ተባረክ እህታችን። እሺ።
ጌታ ይባርክ።
እሺ።
ጌታ ይባርካችሁ። Thank you.
ተባረክ ነገር ተባረክልኝ።
Bye bye.
እሺ ባሮ አንተም እስኪ ወይም አንቺ።
አይደንቅም? 40 ዓመት ሙሉ ሳታቋርጥ ሰገደች። 40 ዓመት ምን አይነት ማለት ከምን አይነት ኃጢአት ውስጥ እንደወጣች ታውቋል። እግዚአብሔር እንዲያም ሆና ምሕረቱን ስለሰጣት ሳታቋርጥ 40 ዓመት ሙሉ ሰገደች። ልብሶቿ በላይዋ ላይ ተቀዳደው እስከሚያልቁ ድረስ።
Wow። እሺ ቀጥል።
ለእግዚአብሔር ምን ተስኖት ትሉና በዛ ትቀጥላላችሁ።
እግዚአብሔር ነው የቆጠረው።
ያለው ነገር
የቆጠረው እኮ እግዚአብሔር አይደለም።
ብሩክ አትችለውም።
የቆጠረው ሰው ነው እኮ፣ የእውነት የጻፈው ሰው ነው ገድሉን።
By the way ዳጊ፣ የጠየቀው ጥያቄ it's an absolute እንትን ነው። በጣም በቃ ትክክለኛ የሆነ ጥያቄ ነው። ለምን ካልከኝ ዓመት ጻፈ ከተባለ የ40 ዓመት እንግዲህ እንደዚህ ያደረገች ወይ እንደዚህ ያደረገ አንድ ሰው ከተባለ 40 ዓመት ሲጾሙ ያየው ማን ነው? ወይ 40 ዓመት ሲጸሉ ያየው ማን ነው? ማናት?
አለ እኮ የአቦዬ 100 ዓመት አለን። 100 ነው ስንት ዓመት? ቆይ አይልሃለሁ እዚህ ጋር ገድላቸዋለኝ። ብሩክ ያለ አይደል እንዴ? ብሩክ ነገር
አርባ አምስት ዓመታቸው ነው። 40 ዓመት ጨረቃ፣ 50 ዓመት ጨረቃ ላይ፣ 50 ዓመት ፀሐይ ላይ ሲበሩ ነው የነበሩ እሳቸው።
በሆዷ ውስጥ
ሰውም አይቷቸው
እሱን እሳቸውን እንዳንክ እብሬ ኧረ ኧረ ዘጠገሩን እንዳነኩብኝ እንዴ ስራ ዘጠገር እንዳይነካብኝ ዘጠገር he's my favorite።
ጨረቃውን ቆጠረ። ጨረቃውን አብሯቸው ወጥቶ የቆጠረ ካሜራማን ነበር። ምንድን ነው?
በጣም ያንተ favorite ነው። እኔ በጣም አውቃለሁ።
ሲጀምር ሰውየው ፀሐይ ላይ ነው 50 ዓመት የኖረው፣ ፀሐይ ላይ ፈታ ብሎ ፀሐይ ራሱ ማያቃጥለው ሰው።
የአንተ favorite ዘጠገሮ፣ የቤካዬ ደግሞ ፈረጎ።
የቤካ ፈረጎ፣ እኔ ከፈረጎ ጋር ምን፣ እኔ ዘጠገሮ ግን 50 ዓመት ፀሐይ ላይ፣ 50 ዓመት ጨረቃ ላይ፣ 50 ዓመት ደግሞ ደመና ላይ፣ ዓመት ደግሞ ደመና ላይ። ዘጠገሮ ይቅርታ እዚህ ውስጥ ያለው
እንትን እንዳይሆን ናሳ ምናምን እሱ እንዳይሆን እንትን ያደረገው
ናሳ።
ኧረ
ጨረቃ ፀሐይን አሁን አትዩት፣ ዛሬ ነገ ምናምን አይደለም። Damage ኡ የሚሰማው አቤት።
መካድ እኮ ብሬ መካድ አይደለም ያለው፣ ይሄ 66 እና እርኩስ መጽሐፍ ነው ያለው። ቃል በቃል እንደዚህ ነው ያለው። By the way በቃ እሱ በተቀደሰው በእግዚአብሔር ቃል ላይ አዎ በቃ ይሄ አሁን እንደዚህ የተቀደሰውን ቅዱሱን የእግዚአብሔርን ቃል እርኩስ ብሎ በድፍረት የተናገረ ሰው ያው እግዚአብሔር የራሱን ውርደት ራሱ ምንም
አዎ ክደት እኮ ነው። ታዲያ መንፈስ ቅዱስን ነው የተሳደበው። ጠይቅበት ነው የገባው በዚህ ውይይት። ወገኖች ይቅርታ እንዲህ ብዬባቸዋለሁ እንኳን የሚል ትንሽ እኛ መጽሐፍ ቅዱሳችን ከነሱም ከ80 አሐዱ ውስጥ አለ። እንደገና ደግሞ በተለይ አዲስ ኪዳንን ደግሞ የመንፈስ ቅዱስ ሁሉም እኔ ምን አዲስ ኪዳን
ላችሁ ዘግይታችሁ የመጣችሁላችሁ ሰላም ብያለሁ። ተባረኩ።
እሺ።
ፓስተር ሰላም ይበላችሁ። እስሬ ስላለ።
እሺ።
ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ?
ሰላም ፓስተር ሰላም ይብዛ።
ደህና።
ሰላም ላንተ።
አሜን አሜን። ብራይት ዳጊ እንዴት ናችሁ? አዎ፣ ልማያቸው ማለት ነው። ያው አለሁ ሁሌ እኮ አልገባም እንጂ አለሁ፣ ሰማችኋለሁ።
ጌታ ይባረክ። ዛሬ ሰማ እንደ ውይይቱ
ከጀርባ አለሁ እንዴ ዛሬ ሰማሁ እያልኩ
ሪፖርት ነው በቃ ሊያስወጣቸው ነው። Tap tap አድርጉ please።
ለምን
ስፖርት አለበት ቤቱ ላይ ተደርጓል።
ይሰማችኋል ወገኖች?
አሁን መጥተሃል ኤርሚዬ።
ታቸዋል።
እሺ።
ቀጥል።
ኤርሚ አሁን መጣ።
እሺ።
አይ ሰላም ሰላም አለሁ ከኋላ እንደ አሮንና ሆር እጅ ደግፌ አለሁ እያልኩ ነው። አለሁ።
ሰላም ብለናል ፓስተር።
በርቱ። ሰላም ሰላም፣ ጌታ ይባረክ። ዛሬ እግዚአብሔር መልካምን ጊዜ ነው የሰጠ። በጣም እግዚአብሔር ወንጌል ተሰበከ። ይህን ያህል ሺህ ህዝብ እንደዚህ የእግዚአብሔርን ወንጌል ሲሰሙ ይሄ በጣም ትልቅ ድል ነው፣ ትልቅ የጸሎት መልስ ነው እና ጌታ ኢየሱስ ይባርካችሁ። አብራችሁ በዚህ ወንጌል ላይ ቆማችሁ እጅ የደገፋችሁ የምትሰብኩ እንዲህ በትጋት 24 ሰዓት ሙሉ በእውነት በእናንተ ላይ እግዚአብሔር ስላስቀመጠው የትጋት መንፈስ በእውነት ነው የምገረመው እና የትጋት ይብዛላችሁ። ተባረኩ። እንወዳችኋለን። ብሩካን ሁኑ።
አሜን አሜን። ፓስተር ሶሪ ጌታ እናንተንም ዘመናችሁን ይባርክ። በጸሎት ያው ደግሞ ያላችሁን ኤርሚን ስለሰጣችሁን ቀኝ እጃችሁን ያው ጌታ ኢየሱስ ይባረክ።
አሜን።
ያ
አሜን።
ተባረኩ ወገኖች፣ ለእግዚአብሔር ክብር ይሁን።
አሜን።
አሜን።
Okay፣ መቀጠል ትችላላችሁ፣ ድምፄን ካሰማሁላችሁ ማለት ነው።
እሺ ኤርሚያው እብሩ
ወይ
እንዴ ለብሩኬ እኮ ምንም አላስወራ ነው እኮ።
ህሊና መግባት የታለሽ?
ኧረ ቆይ ቆይ ቆይ።
አንዴ አይ ህሊና ልክ ያለው ትለኛ guest ላይ የለሽም። እንደገና እንትንሽ ደግሞ ገና 318 እኮ ነው followers ሽ። ወይ አትችም፣ 1000 ካልሞላሽ አትችም። Follow አድርጓት please። እሺ ቀጥል።
እሺ so ብሩኬ እኔና ኤዱ ነን ያቋረጥ ነው እና ሁላችንም mute እናድርግና ብሩዬ ሀሳብን ቀጥል። ቅድም በመሀል እንትን ብለን ነው ጨርስና ከዛ ሩታዬ ወደ አንቺ እንመጣለን። ሩታዬ መቆየትም ስለምትችይ።
እሺ።
እሺ ቢናዬ ተባረክ። ኢትዮጵያ የሚባል ወንድም ታች ፓስተርዬ ድምፅህን ስለሰማው ደስ ብሎኛል። ፓስተር ሶል ጌታ ዘመንን ይባርክ። አብረን ደስ ብሎናል።
አሜን አሜን አሜን። ተባረክ።
ተባረክ ፓስተር።
አሜን።
አሜን። ኢትዮጵያ እና ግባ። በቅዱሳን በሚባሉ ሰዎች ስም የተጻፉት ነውራት መጽሐፍን አውጥቶ እነዚህ ነውር ተጽፈዋል በእነዚህ ሰዎች በእነዚህ ፍጡራን ስም ብሎ መናገር ስድብ አይደለም ወዳጄ። ቅዱሳን ደግሞ እኛ ነን። እሺ አሁን ቅዱሳን በዚህ ምድር ላይ ያለን ቅዱሳን እኛ በክርስቶስ ኢየሱስ ደም የተዋጀን ነን። ለምሳሌ እኔ ብሩክ እባላለሁ፣ ቅዱሱ ብሩክ ነኝ፣ በክርስቶስ ኢየሱስ የተቀደስኩኝ። እዚህ ውስጥ ያሉ ክርስቲያን ወንድሞቼ በሙሉ በክርስቶስ ደም የተዋጁ ናቸው እና እዚህ ውስጥ የምታያቸው ጴንጤ ማህበረሰብ ነው ቅዱስ ማለት። በቃ ሌላ ከየትም አታመጣም ቅዱስ። እናንተ በህይወት የሌሉ የሆነ ቦታ ያሉ ቅዱሳንን ነው ተስፋ የምታደርጉት። ይኸው እዚህ ጋር ያሉ ቅዱሳን የምታያቸው እነዚህ በክርስቶስ ኢየሱስ የተሰወሩ ናቸው በእግዚአብሔር ዘንድ የተሰወሩ ናቸው እና እዚህ ጋር ያሉት ናቸው ቅዱሳን። So ኤርሚ በእናንተ ቤተ እምነት ያሉትን ቅዱሳን ተብለው በተሰየሙ ሰዎች ስም የተጻፉ ነውረኛ መጽሐፍቶችን አውጥቶ ማሳየቱ ስድብ ሊሆን በጭራሽ አይችልም አይችልም ማለት ነው። እኔ ዛሬ አንድ ነገር ሳስተውል ነበር። የነበረውን የህዝብ ቁጥር አስተውላችሁ ከሆነ ቢና ዳግዬ 23,000 ሰው አካባቢ ነበረ። ይሄን ውይይት ያዘጋጀው ወንድማችን ራሱ ነው መጥቶ ውይይቱን የጠራውና በእዝራ መጽሐፍ ላይ እንግዲህ የእስራኤል ህዝብ ከምርኮ ከባቢሎን ምርኮ ሲመለስ ቅጥሩ እንዲሰራ ያነሳሳው የፋርስን ንጉስ ቂሮስን ነበረ። መንፈሱን እግዚአብሔር አነሳሳው የሚለውና ያን የአሕዛብ ንጉስ ማለት ነውና እግዚአብሔር የፈለገን ይሄ በሞት መካከል ያለው ወንድማችንን መንፈሱን እንዳነሳሳው ነው እኔ የሚሰማኝ። ምክንያቱም ጉዳዩ የፈለገ አይደለም። እግዚአብሔር ከነዛ ሰዎች መካከል ሊጠራቸው ያሰባቸው ሰዎች እንዳሉ ነው የሚሰማኝ ማለት ነው። ገብቷችኋል? ያ ሁላ ህዝብ ነው ያለው። ቢያንስ 10,000 ኦርቶዶክሳዊ ወይ 5,000 6,000 ኦርቶዶክሳዊ አለ ከዛ መካከል ጥያቄ ተፈጥሮበት ወደ ቤቱ ሄደ። በጣም ብዙ ሰው ነው ያለው። በጣም ብዙ ሰው ነው ጥያቄ የሚፈጠርበት። እስከ ዛሬ በልቡ ላይ የነበሩት እነዚህ ሁሉ እምነቶች ተሸርሽረውበታል። ምክንያቱስ መልስ እንደሌላቸው ተመልክቶ ነው የሚሄደው። አሁን ጥያቄ መጠየቅ የሚጀምር ትውልድ ነው ያለው ማለት ነው። ይሄን ዛሬውን ውይይት የሰማ ይሄ ሁሉ ኦርቶዶክሳዊ ማለት ነው። እና እኔ የእግዚአብሔር ፕሮግራም ነው ይሄ ፕሮግራም። ምክንያቱም ኤርሚ አይደለም ውይይቱን የጠራው፣ ወንድማችን ራሱ ነው መጥቶ ካልተወያዩዋችሁ ብሎ ጥሪውን ያቀረበው እና ይሄ የእግዚአብሔር ፕሮግራም ነው። ልክ ያን የአሕዛብ ንጉስ ቂሮስን መንፈስ እንዳነሳሳ የዚህም ሰውዬ መንፈስ እንግዲህ በሞት መካከል ያለ ሰው እኮ ነው። የቁጣ ልጅ ነው። አሁን ፈለገ አትናቴዎስ የቁጣ ልጅ ነው። በሞት መካከል ያለ ሰው ነው። ግን እግዚአብሔር እንደዚህ በእንደዚህ አይነት ሰዎችም ይሰራል። እንግዲህ ተመልከቱ፣ መንፈሱን አነሳስቶ አመጥቶ ውይይት አለ። ኦርቶዶክሳውያን ያዩትን ተመልክተዋል ማለት ነው። So ብዙ ሰዎች ላይ ጥያቄ ይፈጠራል ዛሬ። ብዙ ሰዎች አሁን መጽሐፍ ቅዱስ ማንበብ ይጀምራሉ። ብዙ ሰዎች ተረት ውስጥ እንዳሉ ይረዳሉ ማለት ነው። ወደ እግዚአብሔር ለመምጣት መንገድ ተጠርጓል ዛሬ። ጌታ ዘመንን ይባርክ ኤርሚዬ። So በእግዚአብሔር ዘንድ ትልቅ ስራ ተሰርቷል ማለት ነው። ትልቅ ዘር ነው የተዘራው። በቃ ይበቅላል። እኔ አስታውሳለሁ ሜሎስና አኬ ሲወያዩ በጥምቀት ዙሪያ የማረሳው comment ነበረ። ሶል የሚባል ወንድም አሁን ክርስቲያን ነው፣ ጴንጤ ነው እያልኳችሁ ነው። በዛ ውይይት ነው ጌታን ያገኘው። የማረሳው comment ነበር። በእንደዚህ አይነት ውይይቶች ሰዎች ወደ ጌታ ከዚህ በፊትም ሲመጡ ነበር። ሶል አሁን እዚህ ምናልባት በእኛ መካከል ሊሆን ይችላል፣ አሜሪካ ያለው ወንድም ማለት ነው። እና በዚህ በዛሬው ውይይትም ብዙ ሰዎችን እግዚአብሔር ልባቸውን እንደሚቀይር፣ ያሉበት ስፍራ ስህተት እንደሆነ፣ በሞት መካከል እንዳሉ የሚረዱበት የውይይት ቀን ነበር ዛሬ ማለት ነው። እና ትልቅ ስራ ተሰርቷል። አሁን የፈለገ አይደለም ጉዳዩ፣ የኤርሚ ጉዳይ አይደለም። በቃ ይሄ የእሱ ጉዳይ አይደለም። እግዚአብሔር ትልቅ ድግስ አዘጋጅተዋል። ዛሬ ብዙዎች በክርስቶስ ደም የሚዋጁበት፣ የሚመጡበት፣ የእግዚአብሔር ልጆች የሚሆኑበት ከፊታችን የምንመለከተው ይሆናል ማለት ነው። መጥተው ምስክርነት ሲሰጡ የምንሰማ ይሆናል። ኤርሚ ተባረክ፣ ተባረኩ። ሁላችሁም ክርስቲያን ወንድሞች አብራችሁ ነበራችሁ። በብዙ ጥቅስ በመለጠፍ፣ gift በመስጠት በብዙ ስታገለግሉ ነበራችሁ። ኮርተንባችኋል። በእናንተም ክርስቲያን ወንድምቶች ጌታ ዘመናችሁን ይባርክ። ቢናዬ ተባረክ ወንድሜ።
Wow፣ ተባረክ ብሩኬ፣ ጌታ ዘመንህን ይባርክ። Good point። ስፒሮስ አንድ ደቂቃ ብትገባና ዛሬ የተሰማህን ብትናገር ወንድም አለም ደስ ይለኝ ነበር። አንዲት ደቂቃ ሰምተህ ከሆነ ውይይቱን፣ ስራ እየገባ ነው አውቃለሁ፣ ነግቷል። የአቱና ሰዎች አንድ ደቂቃ ግን እንደው ያለን አስተያየት ሰጠን ደስ ይለኛል። ምን ተሰማህ? ጌታ ሲከብር ስታይ ደስ አለህ ወይ? ስፒሮስ ወንድማችን ረዥም ጊዜ ከኛ ጋር የመጣህ ነህ እና እሱን ብትለው ደስ ይለኛል። እንደው እሰይ እንኳን ገባህ። ተባረክ። Tap tap share አድርጉ ወገኖቻችን፣ ተባረኩ። ብሩኬ ጌታን ይቀበላሉ ላልከው ቢያንስ ከአምስት ሰው ያላነሰ እኔ በውስጥ የኤርሚን ስልክ ቁጥር ጠይቀውኛል። ጌታን ሊቀበሉ እንደሚፈልጉ ነግረውኛል። ይሄ እንግዲህ በደንብ እርግጠኛ ስንሆን በዚህ ምስክርነት እንደሆነ ይዘናቸው እንወጣለን እና እሱን ለማለት ነው። ስፒሮስ እየተቸኩላለ ሰላም ላንተ ይሁን ወንድም አለ።
ሰላም ሰላም ብያለሁ።
እንዴት ነህ?
በዚህ ሰዓት ነው ስራ የምገባውና ለዚህ ነው።
ተኝተህ ነው ውይይቱን ሰማው? የወንጌላዊ ኤርሚያስ
ሰምቼው እንቅልፍ አጥቼ እንግዲህ 2 ሰዓት ብቻ ተኝቼ ነው የመጣሁት።
ምን ነው ለጥሩ ይሆናል።
እንትን እያለው ነው እየሰማው፣ እኛ ጋር ሌሊት ነበር።
አዎ ሌሊት ነው እናንተ ጋር መሽቷል ትንሽ። እንዴት ምን ነው አልክ ታዲያ? እንዴት አየው? ከልብ
አይ የሚያሳዝን እንትን ነበር።
እውነት።
ትምህርቱ ላይ ቢሆን ጥሩ ነው። መነቃቀፍ ነበር ከዚህም ከዛም። በኋላ በደንብም አልተዘጋጀም ወንድማችን፣ እውነቱን ለመናገር።
ማን?
በእኛ በኩል ያለው
በእኛ ማለት
ገድላት ላይ ጠየቁኝ አይባልም።
ፈለገን ብለህ ነው?
ፈለገን እሱን አልወደድኩትም።
እኮ ነው ሀሳቡን ያመጣው እና ሲጀመርም መቼም አዎ፣ ሲያጠና ከርሞ ነው።
ገባኝ እኮ እሱ ሀሳቡን ያመጣ ሳይሆን ያየሁትን ነው እየተናገርኩ ያለሁት።
ገባኝ። እሺ። እሺ ቀጥል።
እና ትክክል አይደለም። ኤርሚ ላይ ደግሞ ትንሽ እንትን ያልኩት ግልጽ ያልሆነልኝ ነገር ስዕል ሁሉ ጣዖት ነው የሚለው ትክክል አይደለም። እዚህ ጋር ያለው ሁሉም ስዕል ነው የለጠፈው፣ ፎቶችንም ቢሆን ስዕል ነው።
እናንሰግድለን።
ስዕል አለ የለም በሚለው ግልጽ ተደርጎ ከዛ በኋላ ለስዕል ምን ይገባል፣ ስግደት ይገባል አይገባም፣ ሁለት የተለያየ ርዕስ ነው።
ዳጊ የቀጥልሽ ሰምቻለሁ።
ይሄንን ነው። በአጠቃላይ ግን የሚያሳዝን ነው።
ምኑ ነው ያሳዘነ?
እንትኑ
እሱን ነው ማወቅ የፈለጉት ስፒሮስ።
እኮ አጠቃላይ እንትኑ
ያዘንከው ምንድን ነው? እውነት አገኘህ እና ፈለገ አሳዘነ ነው ወይስ fair የሆነ ነገር ነበረ?
እውነትማ አላጣሁትም።
አቤት።
Fair የሆነ ነው። አንዷ በጣም ያዘንኩት ወንድማችንን እንትን እስካሁን ኦርቶዶክሶች እየተናገሩት ነው። በትክክል ነው ያወያየው፣ ፍትሐዊ ሆኖ ነው። እሱ ላይ አንድ አዝኛለሁ።
ግን ይፍረዱ በፈለገ ላይ አሁን ኦርቶዶክሶች መፍረድ የለባቸውም።
ያው በትምህርቱ
አያውቀውም። ይሄን ነው ቤተክርስቲያኗ የሰጠችው ነው ያደገበት ነው።
ነው ፈለገ ላይ አላልኩም። ፈለገ ላይ ሳይሆን
ይሄን ነው የሚያውቀው። ከዚህ በላይ እኮ አይደለም። ለምንድን ነው የሚፈርዱበት?
አዎ እሱማ በእውቀት ነው።
በቃ ቤተክርስቲያኗ የምትሰጠው እኮ ስፒሮስዬ ይሄን ነው።
ፈለገ እንደዛ ስላለ ቤተክርስቲያኑ እንደዛ ነው
ከዚህ በላይ የትኛውም ቢመጣ ምንም ሊል አይችልም።
አይደለም። ስለ ኢትዮጵያ ኦርቶዶክስ አላውቅም።
እንዴ
እኛ ሙሉ ጉባኤ አለን በዚህ እንትን ሰባተኛውን ጉባኤ
በጉባኤ ሳይሆን ይሄ ልጅ እኮ ዲያቆን እኮ ነው አይደል እንዴ? ተጽዕኖ ፈጣሪ ተብሎ እኮ በአደባባይ የሚወራለት ልጅ ነው። ከዚህ በላይ አይደለም። በቃ ኦርቶዶክስ ከዚህ በላይ ሊሄዱ አይችሉም። እንደውም አይተህ ከሆነ በጣም ይረብሽ የነበረ እሱ ነው። ስለ እውነት ልናገር
አይ ይቅርታ አድርጊልኝና ኦርቶዶክስ ቤተክርስቲያንን በቃ ትልቋ አስተማሪ ፈለገ አትናቴዎስ ካረግሹ
የትልቅና የትንሽነት እኮ አይደለም፣ በትልቅና በትንሽነት ሳይሆን የሚሉትን ነው።
አይቻ በእድሜ አይደለም ያልኩት።
Everyday አሁን ለእኛ የሚሉትን ነው እኮ ያለ። ኪሩቤልን ይጠቅሳል። በቃ ከዛ ያለፈ አይደለም። ኪሩቤልን ይዞ አንድም እስራኤላዊ ጣዖት ነው ብሎ ግን ሲሰግድ አይተን አናውቅም። ወደ ቤታቸውም ይዘውት የሚሄዱ ምስልም ምንም የለም። አንተም ታውቀዋለህ ይሄን አስረግጠህ።
ይሄን ከእናንተ ትክክለኛ ነገር ነው የሚጠቅሰው። ለምን ራሱ እግዚአብሔር ነው ጣዖትን አትስሩ ያለው። በነገራችን ላይ ጣዖትን ነው ምስልን አይልም። ጣዖትን አትስሩ ነው የሚለው። ጣዖትና ምስል ልዩነት አለ።
በእጅ የተሰራው የትኛውም ነገር እግዚአብሔር ያልሰጠህን ትሰግድበታል። እንደው ቢሰግዱ እንኳን ለኪሩቤል እንኳን የማይደረገውን ነው የምልህ። ሲጀመር ሽታው የለ እዛ አካባቢ እንኳን አይደርሱም።
የማወራው እና አንድ
ታቦት፣ ኪሩቤል ምናምን መቅረዝ የምትላቸው በሙሉ የሌዊ ስራ ነው።
አይሁዶች ነበራችሁ። ይቅርታ አድርጊልኝና ማታውቂው ካላወቅሽ
ስፒሮስዬ No, የሌዊ ስራ ነው። የቤተ መቅደስ ስራ አንድ ዘር ከአንድ ዘርም የተመረጡ የአሮን ልጆች ናቸው።
እኮ ስሚኝ፣ አንዴ ስሚኝ፣
በቃ ከነሱ ውጭ እኮ ማንም ሊሰግድም እንዲሁ ሊቀርብ አይችልም እኮ እዛ ውስጥ ታውቃለህ፣ መጋረጃ እንዳለ።
አንዴ ስሚኝ። ትክክል። ብሉይ ኪዳን ነበረ፣ ክልክል ነበረ፣ እግዚአብሔር አልተገለጠም ነበረ፣ ተከልክለዋል። አውቃለሁ ይሄንን። አዲስ ኪዳንና ብሉይ ኪዳንን አንዳንዴ መለየት አለብን። ግን እራሳቸው አሁን
ምንም አዲስ ኪዳን ላይማ እናንተ አትጠቅሱም። አዲስ ኪዳን ምንም ስዕል ይዞ የዞረ ሐዋርያ የለማ።
ዱራ
እሱ እኮ ነው አሁን point ኤ።
ልጨርስ። Dura Europe ብለሽ ግቢና synagogue ሙሉ የአይሁዶች
እና ጳውሎስ ስዕል ይዞ ነበር የሚዞረው።
ስዕል የነበረበት አለ።
ተወው አሁን እሱን ሌላውን ተወውና real መጽሐፍ ቅዱስ ላይ ያለ ጴጥሮስ፣ ጳውሎስ፣ ዮሐንስ ማን ናቸው የሳሉ ንገረኝ።
አዎ እነሱ እኮ ብዙ ነገር አላረጉም። ለምን ገና ክርስትና የተጀመረበት ነው። መጽሐፍ ቅዱስንም አልሰጡንም ሲጀመር አይደለም ስዕል ሳይሆን
አይ Synagogue ብሎ ጀምሯል አይደል ስፒሮስ?
Synagogue Dura Europe ላይ ነበረ ስዕል። እንዳውም ተቆፍሮ ሲገኝ
ይሰግዱላቸው ነበር።
ስግደት ላይ አይደለም። አሁን ስዕል ተከልክሏል አልተከለከለም ነው።
Okay፣ በጣም ጥሩ።
ስግደት ለብቻው ርዕስ ነው።
አንተ ግን ትሰግድላቸዋል አይደል? አንተ ግን ትሰግድላቸዋል አይደል ለስዕሎቹ?
ቢኒ ከስራ አውጣ ውጭ ቆሜ ነው እኮ የማወራችሁ። አሁን በኋላ ከፈለጋችሁ ገብቼ እንወያይ በዚህ።
ገብቶኛል።
አዎ ሰግዳለሁ። አዎ
አዎ በቃ አሁን እኮ ገባንበት።
በቃ ልገባ ነው። እሺ ስለ እንትና ያው ትናንትና እንትን ኤርሚ በትክክል ተዘጋጅቶ ነው የገባው። ብዙ ነገር እንትን ብሏል በማስረጃ ጥያቄውም ብዙ ጥያቄ አልተመለሰለትም።
ትናንትና ነው የተነገረው፣ ዛሬ ገባ።
በቃ ይሄንን ነው እንትን ብለው
ተባረክ። ለማንኛውም በኋላ ና እና ሰፋ ብለን እናወራለን።
ለምን ውጭ ሆኜ ነው እኔ ነው የምከፍተው፣ እኔ ነኝ እቃውን ማዘጋጀው። ሱፐር ማርኬት ነው የምሰራው እና ለዚህ ነው። ቻው ቻው ቻው።
ችግር የለውም።
እሺ ተባረክ። እሺ ሌላ ኦርቶዶክሶች አላችሁ መግባት የምትፈልጉ ኦርቶዶክስ የሆነ
ተው ብለን ነበር፣ ተው ብለን ነበር። ሁሉም ሰው እየመጣ ተው ብለነው ነበር እያለ ነው እንግዲህ።
ግን እኔ እሱ ላይ መፍረድ የለባቸውም። በቃ ከዚህ በላይ ምንድን ነው? አንድ ሌላስ እስኪ መምህርስ ቢመጣ ዘበነን የምንሰማው አይደል እንዴ? አራት አይና ስድስት አይና ምናምን የሚባሉትን እየሰማን ነው። ምንድን ነው አውርተው የሚያውቁ በጣም ትልቅ የሚባሉ ምናምን ኢዝራ የሚባሉ ሰውዬ አሁን እንዴ
ብሩዬ በጣም ትክክል እኮ ነች። ግን by the way you're right። አሁን እሱ ልጁ ከጠቀሰው በላይ ምንድን ነው ሊጠቅሱ የሚችሉት? ምንም እኮ ያልሰማነውን እኮ አልጠቀሰም ልጁ ሲጀምር።
አዎ ሊፈርዱበት
ይኸው እንዳለ ይሄንን በተመለከተ I mean ስዕልን በተመለከተ
ጥያቄ አለኝ። ጥያቄ አለኝ።
ቆይ ቆይ
Okay እና ስዕልን በተመለከተ ልጁ የጠቀሳቸው ጥቅሶች ዘጸአት ላይ ቢሆን በተለይ ዘጸአት ሁለቱም ጥቅሶች ዘጸአት 20 ምዕራፍ 4 እና I mean 20 ቁጥር 4 እና ዘጸአት 25 ላይ ስለ ታቦቱ በተለይ ቁጥር 18 ላይ ያለው ሀሳብ ኪሩቤልን ቅረጽ በወርቅ በተቀጠቀጠ ወርቅ ቅረጽ ብሎ የተነገረውን ያንን ሀሳብ እሱ ምን ሁሉም እየመጡ ሲያስጮሁት የነበረ ሀሳብ ነው።
ቀጥል።
አንዳቸውም እሱን ጭራሽ አሁን እነሱ ከሚያደርጉት ልምምድ ጋር አንድም አንድም አገናኝተውት ትክክል አድርገውት አያውቁም። ከዚህ የተለየ ደግሞ ሌላ ጥቅስ ሊያመጡም አይችሉም። አንድ እንደውም በተጨማሪ ሊያመጣ ይገባል እንደውም ማለት ሁሉም በዛ ስለሚከራከሩበት ሊያመጣ ይገባል ብዬ ያሰብኩት ይሄ ከነሐስ የተቀጠቀጠውን እባብ እንደው እሱንም እንደ ምሳሌ ያመጣል ብዬ ነበረ። ምክንያቱም እሱም ባለፈውም እንደዚሁ ስንከራከር በሁለት ሶስት ቦታ ላይ አምጥተውት ነበር። ግን ያው ሁለተኛ ነገስት ላይ I mean ምዕራፍ 18 ላይ ደግሞ ራሱኑ ባዶ ያደርግባቸዋል። ምክንያቱስ ራሱኑ እባብ ማምለክ ሲጀምሩ ሕዝቅያስ የሚባለው ንጉስ በተነሳ ጊዜ አፍርሶታል። Okay አፍርሶታል፣ ድባቅ መጥቶታል ማለት ነው።
ስለዚህ እሷን ራሱ እንኳን ይጠቅሳል ብዬ አስቤ ነበር። እሷንም አልጠቅስም። በቃ ግን ልጁ commonly የሚታወቁትን ኦርቶዶክስ ቤተክርስቲያን መልስ ብላ የምትሰጣቸውን ያንኑ ነው ያስጮኸው። ከዚህ በላይ ይሄ ልጅ ምንም ሊያደርግ አይችልም። ከዛስ መጣለታ ገድሉ ደግሞ ሲገለጥ ለካ አምልኮም አለው። ለካ ለስዕሉ ያልሰገደ መታሰቢያ ሁሉ ይጥፋ ይላል። ለካ ለስዕሉ የሆነ ነገር ያላደረገ ስዕሉ ራሱ እያሳደደ ይገላል። ስዕሉ ራሱ የሆነ ነገር ያደርጋል። Okay፣ ስዕሉ ሲጀምር ይነሳና ጡት የምታጠባ ሴት ናት። ይሄ እኮ ጥንቁልና እኮ ነው። ይሄ እኮ ባዕድ አምልኮ እኮ ነው። ይሄንን በምን አድርጎ justify ያድርገው? ኤርሚንን ሲያነሳለት ልጁ ተነሳ። በቃ ኤርሚ ምናምን ሲል የነበረው ልጅ ወዲያውኑ ጀለስ እያለ ማውራት ጀመረ ማለት ነው። እና ብልግናው መውጣት ጀመረ። ንዴቱ ኤርሚን ላናድድ ብሎ ጀምሮ ራሱ በራሱ ተናዶ ቁጭ አለ። ኤርሚን provoke አረጋለሁ ብሎ ራሱ provoked ሆኖ ቁጭ አለ። That's so surprising። እንግዲህ ልጁ ከዚህ በላይ is best እና እርግጠኛ ነኝ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያንም ስዕላትን በተመለከተ ከፈለገ በላይ የተለየ መልስ ሊሰጡ የሚችሉ ማንም የለም፣ ማንም የለም። ካሉ ደግሞ ይምጡና ይሞግቱ። አሁንም ሜዳው ክፍት ነው። Thank you፣ ተባረኩ።
ተባረክ። አዎ ማለት እኔ ፈለገ ላይ ሲፈርዱበት አልወድም። አሁን በጣም ነው የምበሳጨው። ምንም አላረግም። በቃ ከዚህ በላይ ሰሞኑን ከአንድ ወር ከ2 ወር በላይ የተያዘበት ፕሮግራም ላይ ስለ ስዕል እንደውም ግማደ መስቀል ብሎ ኤርሚ ጀምሮት እንኳን ተቋረጠ የሱ ነገር። እግዚአብሔር ነው ይሄን ነገር ለምን በዚህ ላይ እንኳን የስዕሉን ፍቺ አግኝተን ሄድን። አንድ አይነት ጥቅስ፣ አንድ አይነት አካሄድ፣ አንድ አይነት በቃ
እኔ ጀለስ የምትለው
ብለዋል እኮ ጀለስ።
ጀለስ የምትለዋ ስም እኔ ተስማምታኛለች። ጀለስ የምትለዋ ስም ተስማምታኛለች። ኤርሚ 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 ጀለስ ገደል ከተተው የኦርቶዶክስን አሰስገሰስ ብዬ ወዲያውኑ ነው እንትን ያልኩበት። ኤርሚ ጀለስ ገደል ከተተው
ቅኔ የተቀኘ ነበር።
Record አድርጉት። ቆይ እንደገና በለው ኤርሚዬ፣
የኦርቶዶክስን አሰስገሰስ። አዎ።
Record ይሁን እንደገና በለው። ዝም ልበል እኔ።
አዎ። ኤርሚ ጀለስ ገደል ከተተው የኦርቶዶክስን አሰስገሰስ።
በአራት ተዘጋ ቻሉት።
አትቃወሙ። ስሜን ሲያበዙት አትቃወሙ።
እሺ ሰብልዬ ሰላም ላንቺ ይሁን። ሰላም በይን እስኪ ደግሞ ተራ በተራ ሩታ ያረሰው
ሰላም ሰላም፣ እንዴት ናችሁ?
ሰላም፣ ጌታ ይባረክ። ሰብልዬ
አፍርዬ እንዴት ናችሁ?
እግዚአብሔር ይመስገን።
የሚገርመው ትንሽ ነው የተኛሁት እና መሽቶ ነበር። ትዝ ካላችሁ እኛ ጋር ኤርምዬ በጊዜ ነበር መጥቶ ከታች አስገባኝ አስገባኝ ቸኩሏል። ብቻ ውስጡ ያለው የተሞላውን በቁጭት ይጠብቀው የነበረውን ሰው አግኝቶ በቃ ቸኩሎ ነበር እና እግዚአብሔር ረዳው። በጣም የሚገርም ጊዜ ነበረ። በጣም እና ገና ሳይገባ ነው ስድብ ከታች የተጀመረው። ኤርምዬ ገና ሳይገባ ከስር በስድብ ያጣድፉት ነበር እና ልጁ ደግሞ አስተውላችሁት ከሆነ ነቆራ ነበር፣ ብዙ ነቆራ ነበር። በቃ እንትን ለማለት ማለት ቶሎ ወደ ቁጣ እንዲገባ ለመበጥበጥ የፈለገው ከመጀመሪያው ነበረ። በአፍህ ትጸዳዳለህ ሲለው ነበረ። ብዙ ነቆራ ነበር። ኤርሚ ግን የሚገርም ትዕግስት፣ ስድብ ከርዕስ ውጭ አይደለም እንዴ እነሱ ጋር ከርዕስ ወጣ ይለዋል። ስለ ስዕል እያወራ ስለ ስዕል ምሳሌ እየሰጠ ከርዕስ ወጣ። ስድብ ስድብ እንዴት ነው እነሱ ጋር እኔ ስልጠና ይሰጣል ሊሆን እኔ አላውቅም። እኔ በጣም ነው የሚገርመኝ ህዝቡን እንዴት አድርገው እንዳጣመሙት በስድብ። እና ኤርሚዬ በጣም ጌታ ረዳህ። የሉተርና የመካነ ኢየሱስን ደግሞ አላስዋሽ አልከው ማለት ሊዋሽ ፈለገ፣ ብዙ መጥፎ ነገር አስምሮ ሊሄድ ፈለገ። እግዚአብሔር ረዳህ። ደጋግመህ ነው የወንጌልን እውነት የነገርከው፣ ያሉበትን እውነት የገለጥከው። እኔ በጣም ነው ደስ ያለኝ። ህዝቡን ሰብስቦ ሰጠህ ነው ያልኩት። ወንጌል ደግሞ መጨረሻ ላይ የሰበከው ስብከት የሚገርም። እኔ ለኦርቶዶክሶች ያለኝ ነገር እኛ የትኛው ጽድቃችን ኢሳያስ 64:6 ላይ እኮ ጽድቃችን የመርገም ጨርቅ ነው፣ ሁላችን እንደ እርኩስ ሆነናል፣ ነው እኮ የሚለው። ሁላችን ረክሰናል። የት እንኳን አይደለም ስዕል የክርስቶስ ኢየሱስ ደም በስተቀር ሊያድነን የሚችል አንድም መልካም ስራ እኮ የለንም። እኔ እንዴት አይነት መደንዘዝ እንደሆነ እኔ አላቅም። ጌታ ግን በስራ ላይ ነው። ትልቅ ስራ እየሰራ ነው። ኤርሚዬ በጣም ጌታ እየረዳህ ነው። ትዕቢት ልጁ በትዕቢት ብዙ ጊዜ እንደዛ አይነት ነገር አለበት። ውጥር ያለ ነው። ንቀት፣ ጥላቻ የሚታይበት ነገር አለ። ግን ማታ ብዙ የተራገፈለት ይመስለኛል። ከዚህ በኋላ ብዙ ድፍረት የሚኖር አይመስለኝም። እንደውም እኔ ምነው በቀረብ ሳይቸግርህ ብዬ ስጽፍ ወዲያው ነው mute የተደረግኩት። እንግዲህ moderator ኦች ሊሆኑ ይችላሉ፣ ቴዲ አይመስለኝም። እና በቀረብህ ነበር ያልኩት። እኔ የምጽፈው ምነው በቀረብህ ባልገባህ ነበር ያልኩት። ብዙ አንገት የሚያስደፋ ነገር ነው የተፈጠረበት ልጁ። እና ኤርሚ የጌታ ረድተዋል። ህዝቡን ሰብስቦ በፉጨት ነው የጠራልህ። የምትናፍቀውን ወንጌል ደግሞ ጥሩ አድርገህ ሰብከህን የወጣኸው ጌታ ረድተዋል። ገናም ይረዳሃል። እግዚአብሔር ይባርካችሁ። ተባረኩ።
ተባረኪ ሰብልዬዋ፣ ጌታ እግዚአብሔር ይባርክሽ ስለምትጸልይልኝ ከጌታ ዘንድ የሰማሽውን ያየሽውን የምትነግሪኝ የምታበረታችኝ እህቴ፣ በጣም ደግሞ serious የሆነ genuine የሆነ የእግዚአብሔር መልእክት ስለምትነግሪኝ ስለምትጸልይልኝ ጌታ ያሳይሻል። ያው እንዳንቺ በጣም ብዙ እህቶች እዚህ ያላችሁ በሙሉ ሩታዬ፣ እህትየው ብራዊት፣ ብሩኬ፣ ጸግዬ፣ የምወድሽ እህቴ፣ ቢኒያው፣ ጆ፣ ሰብሊ፣ እንደዚሁም ዳጊሻዬ፣ ሌሎችም ወንድሞችና እህቶች ማለት ነው። በእውነት እግዚአብሔር አቅም ጉልበትን እንደሚሰጥ ያየሁት የእናንተ የጸሎት ጉልበት ምን ያህል እንደረዳኝ እኔ በእውነት በእግዚአብሔር ፊት ከዚህ በፊትም ነግሬያቸዋለሁ ደጋግሜ በደንብ በደንብ ነው አቅም ጉልበት የሆነኝ። እና የቅዱሳን ጸሎት በስራዋ ኃይል ታደርጋለች ብሎ የሚለው ያዕቆብ የተናገረው እኔ ህይወት ላይ እንደዚህ ሆኖ የእናንተ ጸሎት በእግዚአብሔር ፊት ይዛችሁኝ የምትቀርቡት ነገር እንዴት አቅም እንደሆነ ልነግራችሁ አልችልም። እኔ በምጸልየው ጸሎት ነው ምናምን ነገር ብዬ አላችሁ። ድካሜን ጌታም ያውቃል፣ እኔም አውቀዋለሁ። እና ጌታ እግዚአብሔር ዘመናችሁን ይባርክ። ለእግዚአብሔር ክብር ይሁን። ለዚህም ወንድም ለመዳን ያድርግለት። እችን ቀን አንድ ቀን አስቧት። እሱም ብቻ ሳይሆን ሌሎችም ሁሉ ጭምር እኔ እኮ ያኔ እኮ ዛን ጊዜ እኮ ምናምን ነገር እንደ ምን ሆኜ ነው ግን ምናምን ነገር ብለው የሚሉ ለትዝታችን ቀን የሚያነሷት ሰዎች እንደሚኖሩ አልጠራጠርም። ያ ደጋግሜ የነገርኳችሁ የህዝብ ጎርፍ እግዚአብሔር አሳየኝ ብዬ ያልኳትን እንዳትረሷት እና በዚህ ጉዳይ ላይ ስነግራችሁም እንድትጸልዩበት ነው። የህዝብ ጎርፍ ነው ማለት የውሃ ጎርፍ ነው የሚታወቀው አይደል? ጎርፍ ውሃ ሲጎርፍ ነው የሚታወቀው። ህዝብ ግን እንደዚህ ሲጎርፍ ግን እኔ አላየሁም። በራእይ እግዚአብሔር ደጋግሞ ወንድሞች እናቶች፣ ምነው ኤርሚያስ አሰለቸ ሌላ ወሬ የለህም ወይ ብላችሁ ብትሉኝ ገና ከዚህ በኋላ እግዚአብሔር እድሜ ጨምሮ ቢሰጠኝ ይህንን ነው የምነግራችሁ። ያ ህዝብ ማለት ነው። ያ ህዝብ ሰው እንደ ውሃ ሲጎርፍ እኔ በራእይ እግዚአብሔር አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ለ3 ዓመት አይደለም፣ ለ4 ዓመት አይደለም፣ እግዚአብሔር ደጋግሞ ለብዙ ጊዜያት ሲናገር የነበረው ያ ህዝብን እግዚአብሔር እንዴት እንደሚጠራ ያውቃል። እንዴት እንደሚጠራ ያውቃል። ከዚህ በኋላ ለፉከራ ለምናምን ነገር አይደለም። እግዚአብሔርን ዓላማቸው አድርገው ያልተነሱ፣ ክርስቶስን ማዕከል አድርገው ክርስቶስን ሊሰብኩ ያልወጡ፣ ጴንጤውን፣ ካቶሊክውን፣ አይሁዲውን፣ ኦርቶዶክስ፣ ማንም ይሁን ማንም እግዚአብሔር በሚሰማቸው ህዝብ ፊት ሞገስ እያሳጣ እሱን ሊያከብሩ አይደለም አይወጡት። እሱን ሊያልቁ አይደለም አይወጡት። እሱን ሊያልቁ አይደለም የወጡት። ቅድም የጠቀስኩላችሁ ስንጸልይ ስናመሰግን እግዚአብሔር ወደ መንፈስ ያመጣው እነዚህ ሁለት አባቶች በተለይ ዳዊትና ኤልያስ ማለት ነው። ሁለቱም በነፍሳቸው ተወራርደው በዘመኑ ከነበሩት ለእስራኤል ሕዝብ ተግዳሮት ከነበሩ ሰዎች ጋር ነው የተፋጠጡት። ኤልያስም ነፍሱን አስይዞ ነው፣ ሰምቶ በእሳት የሚመልስ እሱ አምላክ ይሁን ብሎ ማለት ነው። 850 የበኣልና የአሸራ ነቢያትን ፊት ለፊት ጌታን ይዞ ነው የተጋፈጠው እና የነበረውን ነገር ታውቃላችሁ። የእግዚአብሔር አብሮነት ከኤልያስ ጋር ባይሆን ኖሮ ምን ሊፈጠር እንደሚችል አስቡ። የዛን ቀን የእነሱ አምላክ መልሶ ቢሆን ኖሮ ኤልያስን በጫጭቀው ለሰማይ አሞሮች ነበር የሚሰጡት። በሕይወቱ ላይ ተወራርዶ ነው የገባበት ማለት ነው። የአባቶቼ አምላክ የኤልያው አምላክ። ዳዊትም ልክ እንደዚሁ ማለት ነው። ከጎልያድ ጋር ነፍሱን አስይዞ በእስራኤል አምላክ እንዳለ ዛሬ ሁሉ የእስራኤል ጭፍራ ሁሉና ፍልስጤማውያን በሙሉ ያውቃሉ ብሎ ነው የገባበት። አየህ፣ ስሙን ሊያስከብሩ፣ ስሙን ሊያስጠሩ፣ ለስሙ ሊሟገቱ ሳይሆን ለስሙ ሊሞቱ ስለገቡ የሰራዊት ጌታ እግዚአብሔር በኤላ ሸለቆ ላይ የእስራኤል ተግዳሮት የሆነውን ነው ለዘላለም የጣለው ከፊታቸው። የእስራኤል ተግዳሮት የሆነውን በዓሉንና ነቢያቱን ሁሉ ነው በአንድ ቀን ጀንበር ጭዳ ያደረጋቸው ኤልያስ ማለት ነው። ከዚህ በኋላ ወንድሞች እናቶቼ፣ ፉከራና ቀረርቶ አይደለም። ከዚህ በኋላ ከዚህ በፊትም እንታወቃለን። ጴንጤ በእግዚአብሔር ቃል ታጠቅ፣ brother፣ አጥና፣ አንብብ፣ ጸልይ፣ የፈለገውን ይበሉ። ጸገነት ቃል አታውቅም። ዳጊም ዝም ብሎ መዝሙር ካልሆነ በስተቀር ምን ያውቃል? ቢንያምም ዝም ብሎ ግልብ ነገር ነው። ዕብራዊትም ዝም ብላ ወሬ ነው። ኤርሚያስም ዝም ብሎ ቀረርቶ ነው። የፈለጉትን ይበሉ። አንብብ፣ ጸልይ፣ ታጠቅ። Holy Spirit መንፈስ ቅዱስ ከአንተ ጋር እንደሆነ ብቻ እወቅ። Okay፣ በቃ ሌላ ግርግር አያስፈልግም። አንቀዥቅዦ አንቀዥቅዦ እንደ እሳት ራት ያመጣዋል እጅህ ላይ ማለት ነው። ከዛ ወደ ውድማው ሲገባ ያኔ እግዚአብሔር ራሱ የሚያደርገውን ያያል ማለት ነው። መንግስቱ ኃይለማርያም አንዴ፣ ምሳሌው ጥሩ ባይሆንም፣ መንግስቱ ኃይለማርያም አንዴ የሲያድ ባሬ ጦርነት 1969 ዓ ም ይመስለኛል፣ እኔ የተወለድኩበት ዘመን ነው። ያ በእርግጥ ታሪክ ነው፣ ቆይቶ ነው የሰማሁት የዩቲዩብ ላይ ስለተቀመጠ። እሷን ቪዲዮ ያገኛችሁ ሰዎች ካላችሁ ወዲህ በሉልኝ። ምን አሉ? ሲያድ ባሬ የተባለው እኔ ሶማሌን እስከ ጅጅጋ ነው እስከ ድሬዳዋ ምናምን ነገር እስከ አዋሽ ድረስ መጥቶ ነበር ይባላል። ሶማሌ ወረራ አድርጋ ያኔ እና ተው ዞሮ ዞሮ እና ጦርነቱን አሸነፈ የኢትዮጵያ ሰራዊት ማለት ነው። እና ሲያድ ባሬ ሞቱ ነው ዛሬ እየተባለ ምናምን ነገር ተገጠመለት ምናምን ነገር ተብሎ የሚባል እኔ በታሪክ ነው የማውቀው። እኔ በዛ ዘመን የተወለድኩት 1969 ዓ ም ግንቦት 1 ቀን ነው የተወለድኩት። እና ሲያድ ባሬ ሞቱ ነው ዛሬ ብለው ኢትዮጵያውያን ሞቱን እዛው ያው በአዋሽ ሸለቆና በምስራቁ ኢትዮጵያ ላይ የሶማሌን ጦር እንደዛ አድርገው አባረሩት። እና መንግስቱ ካሸነፈ በኋላ ፓርላማ ላይ መጥቶ ሲናገሩ የሰማሁት ጓድ መንግስቱ ኃይለማርያም ማለት ነው፣ ሊቀመንበራችን የቀድሞ። እና ምን አሉ? በዚህ በምስራቅ በኩል ያለውን ጎማ አስተንፍሰነዋል፣ በዚህ በምዕራብ በኩል የሚቀር ደግሞ ሌላ ጎማ አለ ብለዋል። የሚተነፍስ ማለት ነው። ምን ማለታቸው ነው? በምስራቅ በኩል በኢትዮጵያ ምስራቅ በሶማሌ በኩል ያለው ጎማ እንዳስተነፈስ ነው፣ በዚህ በምዕራብ በኩልም ያለ አለ ብለው የሱዳኑን ሰውዬ ሊያስተነፍሱት አሁን ክተት ሰራዊት ብለው ደግሞ ወደ ምዕራብ ሊያዘምቱ በመተማ በኩል ያኔ ማለት ነው። እውነት ነው። ታሪክም እንደሚታወቀው የሱዳን መንግስት በደርግ ዘመን አልደፈራትም ኢትዮጵያ። አሁንም እንደ ትንሽ የሀገሬን ታሪክ እንደ አንባቢ ነኝ እያልኩ አይደለም፣ ግን ትንሽም ቢሆን አነባለሁ ታሪክ ላይ ደስ ይለኛል ታሪክ ማለት ነው። ጂኦግራፊና ታሪክ እዚህ መታ አታምታታም። የሰባተኛ ክፍል ተማሪ እኔ ብዬ ስለ ነገር የማይገባኝ ገሪባ መስለህ ከሆነ የፈለግከውን በል። አንድ ቀን መድኃኔዓለም ያገናኘኛል ሜዳው ላይ ማለት ነው። እና ምን አሉ የሱዳኑ ማን በሽር የሚባሉት ባለፈው የወረዱት እሳቸው ኢትዮጵያን ሊወሩ በዛ በመተማ በኩል ምናምን ክጃሎት መጥቶባቸው መንግስቱ ኃይለማርያም ሚጉን አስነስቶ የኢትዮጵያ አየር ኃይል ማለት ነው ካርቱምን ሁሉ ቃኝቶ ነው የተመለሱ አሉ። በቅኝት ደረጃ እና ተነካና አፈር ደች ያስግጥሃለሁ ብሎ ማለት ነው። መንጌን አንዳንዴ የምወደው በዚህ በዚህ ነው። በእውነት አልበሺር ማለት ነው። አዎ ልክ ነው። አፈር ደቼ ነው ማስግጥህ አይነት ነገር ማለት ነው። ምክንያቱስ ሞቃዲሾ ላይ ሄደው የሲያድ ባሬን ጦር ዶግ አመድ ያደረጉት የኢትዮጵያ አየር ኃይሎች ናቸው። ይሄ እኮ ታሪክ ነው፣ የሀገሬ ታሪክ ነው። እና ብዙ ጊዜ ግን ቀረርቶ አሰምቶ ነበር የሶማሌው ፕሬዚዳንት ያ ማን ነው ሲያድ ባሬ የሚባል። የቆየ ቪዲዮን ግቡና ይዩት ምን እንዴት እንደሚናገር። ልክ ይሄ ማን ነው ገማል አብደልናስር የሚባለው የግብፁም ንጉስ በስድስቱ ቀን ጦርነት ማን ነው እምወዳት ሀገር እስራኤል ላይ ሲናገር የነበረው አቤት አቤት ገማል አብደል ናስር አቤት ከዮርዳኖሱ መሪ ጋር የተናገረው ንግግር ብታዩት ልክ ፈሌ ትናንትና ላይ ሆኖ በራሱ ላይ ትንቢት እንደተናገረው ማለት ነው። ሳቁን ሁሉ አይተዋል አይደል? እንዴት እንደሳቀ።
ነገ እንግዲህ ከባድ ኪሳራ ነው ገጥመን አለ። እኔ ደግሞ ይሄ ትንቢት መቅረት የለበትም። ትንቢት ሲነገር እሰየው ነው። Man of God ተናገር ነው መባል ያለበት። ፍጻሜው ግን መፈጸም አለበት። አየህ፣ እቺን ሳቅ በምስራቁ በኩል ያለው ጎማ እንደተነፈሰ በምዕራቡም በኩል ያለውን እናስተነፍሰዋለን ያለው መንጌ። እኔ አንዳንዴ እንደ መንግስቱ የሚያደርገኝ ነገር ነው። እስቲ ቺን ቪዲዮ እስቲ ቺ ትንቢት አንዴ።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ
እኔ እኮ ጴንጤ እንኳን እኮ ራሱ ብዙ ትንቢት እኮ አይችልም ጌታ ሲናገረን ካልሆነ በስተቀር። ትንቢት እንደዚህ ነው እንጂ ይኸውልህ፣ ትንቢት እንደዚህ ነው። እንደዚህ ተንብይ መተንበይ እንደዚህ ነው መተንበይ በራስህ ላይ ማለት ነው። እና እዩት፣ ይህችን ትንቢታዊ ቃል ስሟት። ትናንትና ላይ ሆኖ ማለት ነው።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ፣ ነውም የሚል ከሆነ፣ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም እንዳታስቡ።
ሳቅ ስማልኝ።
እንግዲህ ትልቅ ኪሳራ ነው ነገ።
በራሱ ላይ ትንቢት። ጎልያድም ዳዊትን በአማልክቶቹ ስም ረገመው ይላል የእግዚአብሔር አምላክ ቃል ማለት ነው። እና ስጋን ለሰማይ ወፎች እና ለምድር አራዊት በጣጥሼ ነው ማጎርሳቸው አይነት ነገር አለው። እበጣጥሳለሁ እና ግድ የለህም እኔ ውሻ ነኝ በትር ይዘህብኝ የምትመጣው አለው። እ? እኔ ሳቁ ነው የተመቸኝ። የሀብታም ሳቅና የትቢት ሳቅ የሚባል አለ። ይሄ ግን የትቢት ነው። የሀብታም I don't know chance እናንተ እንደው እባክህ ፈልኝ እንደው በወላዲት አምላክ ይሁንብህ። ያው
ዓላማቸው ግልጽ ስለሆነ የነዛ ሰዎች ያንተን አይደል። እግዚአብሔር በሚያውቀው በዚህ ሁሉ ሰው ፊት ፈለገ ምንም አትያዝብኝ። የሆነ ካስከፋው disrespect ያረኩ ከመሰለ ይቅርታ።
ጋር ቢናገር ኖሮ ይህን ያክል አላዳምጠውም።
እንደፈለጉ ይቆልላቸዋል እንጂ የሚያመጣው ነገር የለም። ተናግረን አይሰሙንም። ጠቅሰን ማጣቀስ አይፈልጉም። ትክክለኛ ተወያይ እኮ ፈለገ ጥቅስ ሲጠቅስ የሚያነበው ነገር ትክክል ነው ወይ ብሎ መጽሐፍ ቅዱስ ይገልጣል። አንድም ቦታ አይገልጥም ነበር። አንድም ቦታ ፈለገ የሆነች ሰዓት እንደውም
ለምን? ስለማቃቸው የአምላኬን ቃል እግዚአብሔር ምስክር ነው። ስለማቀው የቱ ጋር እኔ እሱ ጥቅስ በጠቀሰ ሰዓት ላይ እኔ እኮ ኦርቶዶክሳዊ እኮ አይደለሁኝ። እኔ እኮ ጴንጤ ነኝ። ኦርቶዶክስ ጥቅስ ሲጠቅስልኝ ሄጄ መጽሐፍ ቅዱስን የማይበት አንዳች ምክንያት የለም። ለምን? የሚጠቅሰው ጥቅስ የቱ ጋር እንዳለ መጽሐፉን አይደለም ምዕራፉን ቁጥሩን አውቀዋለሁ። Thank you Holy Spirit፣ የኔ ጌታ ኢየሱስ ክርስቶስ ታላቁ ንጉሥ፣ በዚህ በሸክላ ዕቃ ውስጥ የከበረን መዝገብ ያስቀመጥክ፣ ፈለጋ አይደለም ቄስ አይደለም የሆነ ፓስተር ጠቅሶልኝ ጥቅሱን ሄጄ ማየት አይጠበቅብኝም። Already አምላኬ ስላዘጋጀኝ አውቀዋለሁ። እኔ ፈለገ ሲጠቅስልኝ ጥቅስ ሄጄ አላይም። ምክንያቱስ ጥቅሱን አውቀዋለሁና አውቀዋለሁ። ይኸው በዚህና ልክ ነው የማወራህ። እኔ አሁን የምፈልገው የመጋቤ ብሉይ መጋቤ አዲስ ተብሎ የሚጠራሩ አሉ አይደል? እነሱን ነበር የምፈልግ። ከዚህ በኋላ አሁን ወደ እነሱ ነው የምንሄደው። Okay፣ አሁን ዲያቆኑን ያገኘሁት፣ ቀጥሎ ቄሱን፣ ከዛ መምህሩን፣ ከዛ መሪጌታውን፣ ከዛ እንደዚህ ጳጳስ፣ ቆሞስ ወደ ላይ ነው እንጂ ዝም ብሎ እንትን የታክሲ ተራ ልጆች ከተባሉት ከቲክታክ ጎረምሳ ጋር ምንም አልታገለም። እኔ አሁን ከዋናዎቹ ካህናትንም ብለው ከሚሉት ጋር ነው። Okay፣ ይህን ጥምጣማም ደብተራ ሁሉ ያገናኘኝ አልኩ በእውቀት እ? አመላቸው ሁሉ እኮ ነው የተገለጠው አይደል? ኤርሚያስን በመስደብ provoke በማድረግ ኤርሚያስን አስቆጥቼ የሚናገረው በጣም ይኸውልህ እስክትገረም ድረስ ይሁዳ ማነው ሄሮድስ ጌታ ኢየሱስ ክርስቶስ ወደ እሱ ተጠርቶ ሲሄድ መረመረው፣ ጠየቀው እና ሄሮድስ እስኪገረም ድረስ ኢየሱስ ዝም አለው።
አታውቁኝም በዚህ መልኬ ብዙዎቻችሁ። በምሰብክ ሰዓት ላይ በእግዚአብሔር በአምላኬ መንፈስ ተሞልቼ፣ በእግዚአብሔር ቃል ተሞልቼ እነዚህን የሐሰት ግሳንግስ የሆኑ እውቀቶች ውስጣቸው የተጻፈው ምን ያህል ህዝባችንን እንደበላ እሱን ሳስብ aggressive እየሆንኩ በመንፈስ ቅዱስ ኃይል የምሰብከው one to one በምንገናኝ ሰዓት ላይ ይሄ ነው ኤርሚያስ በጌታ ጸጋ ማለት ነው። እስኪገረም ድረስ ዝም አለው ይላል። Okay፣ ለዚህ ነው በአፍህ የምትጸዳዳ ምናምን ነገር እያለ ነውረኛ ነገር ሲናገር የነበረው። እንዴት ንቄ የእሱን ቆሻሻ ሀሳብ መልስ አልሰጠም። እዛው ጥቅሴ ላይ አምጣ። በኦሪቱም ሲመዘኑ ውድቅ፣ በአዲስ ኪዳን ቤተክርስቲያን ትምህርት ሲመዘኑ ውድቅ። እ? ቀሚስ እየጎተቱ አውደ ምሕረት ላይ ቆሞ የከተማን ሕዝብ ጆሮ በሚቀድ ማይክራፎን በስመ አብ ወወልድ ብሎ ተረት እንደማውራት አይደለም። ተረት እንደማውራት አይደለም። ጌታዬ ኢየሱስ ነው ትምክቴ፣ ጌታዬ ኢየሱስ ክርስቶስ ነው አስተማሪ፣ መንፈስ ቅዱስ ነው አስተማሪ። ናና ከወንግ ማለት ነው። ኢየሱስ ክርስቶስ የአብ ልጅ ምስክሬ ነው። እንደ ነቢዩ ኤልያስ በአማልክቶቻችሁ ላይ አላግጣለሁኝ። በእውቀት፣ ያው በእውቀት፣ በመቅደድ አይደለም፣ በመጣል አይደለም። ኧረ እኔ እንደዛ አላደርግም። የሚያደርጉትን እቃወማለሁ። በእውቀት እንደ ነቢዩ ኤልያስ አላግጥባቸዋለሁ አማልክቶቻችሁ ላይ በእውቀት ማለት ነው። እግዚአብሔርን እንደ መናቅ ነው ትለኛለህ እንዴ? አምላኬንማ ለምን ንቀዋለሁ? እኔ ውስጥ እኮ ነው ያለው። እኔ ውስጥ ነው ኢየሱስ ያለው። እኔ ውስጥ ነው ኢየሱስ ያለው።
ቤት አላቸው፣ መንፈስ ቅዱስ የለበትም። መጽሐፍ ቅዱስ አላቸው፣ እውቀት የላቸውም። ዝም ብለው ብቻ ጉንጭ አልፋ በሆነ ክርክር በተግባሯ የምትታወቀውን ቤተክርስቲያን የሆነ ከድርሳናት ከገድላት የሆነ ነገር ያወቁ የለቀሙ ይመስል አሁን አይጋጭም።
ታየች እኮ።
በራሳቸው እንደው የሆነ fallacy የለውም። ለስዕል አድህኖ ትሰግዳላችሁ እያሉ ስዕል አድህኖን ደግሞ በአጉል የስጋ ምኞት ድርሳናቶቻቸው ያነሳሉ ብሎ ማለት አይጋጭም? ነውርም እኮ ነው። ስለዚህ እነዚህ ሰዎች የማብጠልጠል አባዜ፣ የማኮስመን አባዜ ያለባቸው ናቸው። ዛሬ የተደረገው ነገር ዮዲት ጉዲት ቢላ ይዛ እየተንደረደረች ለማረድ፣ አይ ቆይ አንዴ ቢላውን ያዙ፣ ቆይ ቀስ ብለሽ ትወጊኛለሽ፣ አንዴ እኔ መጽሐፍ ቅዱስን እያነሳሳን እንወያይ እንደማለት ቆጥረዋል።
እንዴት አይነት ነገር ነው? 24 ሰዓት ባልሞላ ውስጥ አንዴ ዮዲት ጉዲት፣ አንዴ ጀለስ። እንዴት ነው ነገሩ? እንዴት ነው ነገሩ? ወንድሞቼ እናቶቼ፣ ለምን ግራኝ አህመድ አትለኝም? ኦሳማ ቢንላደን ለምን አትለኝም አልኩ። አንተም እንደው የምትደፍር ቢሆን ያው ደካማ ሙከራ ነው እያለው ነው።
ካስፈለገ
እዛው ባለበት ነው። ሙከራ ሞክረሃል፣ ግን ያው ደካማ ሙከራ ነው። ለመወርወር ፈልገሃል፣ ግን ያው ወሸከሬ ነገር ነው እያለው ነው። ተባላ ተናጭ ቆጯና መጽሐፍ ቅዱስ አንብብ። ጴንጤ ፊት ከዚህ በኋላ ብትቆሙ ኢየሱስ ክርስቶስ የአብ ልጅ ምስክሬ ነው አልኩ። መጽሐፍ ቅዱስ ያላነበበ ጴንጤን እንደዛ ልታደርጉ ትችላላችሁ። ትናንትም ዛሬ ምን ያወራሁት አራት ጊዜ ጥሪ አቅርቤለት ነበር። ነገረ ክርስቶስ ላይ የፈለግከው አርዕስት ላይ ወስደ ብዬ ማለት ነው። አይ አንተ እዚህ መተህ ቁጭ ትላለህ ጥግ ላይ፣ ከዛስ እኔ ጥያቄ እጠይቅሃለሁ፣ አንተ መላሽ ትሆናለህ፣ እኔ ግን አልጠየቅም አለ። አራት ጊዜ መዝሙር ያሬድን ሁለት ጊዜ ባገኘሁት እሱንም አንድ ቀን በፉከራ አይደለም ብቻ የሆነ ጊዜ ላይ የሆነ ወቅት ላይ ያገናኘናል። ልደተ ቃልን ጠብቄው ነበር። በባለፈው እስላም ላይ አንተ mic እየዘጋ እንዳይናገር እያደረገ የነበረው ሚስጥር አጋልጨዋለሁ አውጥቼ ማለት ነው አደባባይ ላይ። ውዳሴ ማርያም ያልገጫቸው አለ ደብተራው በኩሉ ባለፈው ውዳሴ ማርያም ያልገጨው ሁሉ ማለት ነው። ለኦርቶዶክስ እኔ ነኝ የምሟገተው ብሎ መጣ። Okay አሁን እኔ በ debate ከዚህ ሰው ጋር የሆነ መስመር ላይ ባገናኘኝ ጌታ ጸልዩልኝ፣ ጸልዩልኝ። ወይ ይሄንኑ ጺሙን ይነጫል ከፕሮግራሙ በኋላ፣ ወይ ይላጨዋል፣ ወይ ይቆርጠዋል። ፉከራ አይደለም፣ ግን በሆነ አርዕስት የምንገናኝበት ጊዜን እናፍቃለሁ። የ debate ጥሪ ለሱም አቅርቤለት እኔን እምቢ ብሎ ሜሎስም አቅርቦለት ሁለታችንም እምቢ ብሏል። Okay ችግር የለም፣ በግድ አናስገድዳቸውም።
አናስገድዳቸውም። ኢየሱስ አያማልድም እያሉ ይላሉ አይደለ? እስኪ ንገሩት መዝሙረ ያሬድ ከኔ ጋር በዚህ ጉዳይ debate ያደርግ ከሆነ በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት፣ በመጽሐፍ ቅዱስም በጾመ ድጓም በመጽሐፈ ዚቅም ቅዳሴም ሃይማኖተ አበውም የትኛውም ሰዓታትም የትኛውን ልጥቀስ፣ መጽሐፍ ቅዱስን እጠቅሳለሁ፣ እነሱን መጽሐፍቶችን እጠቅሳለሁ። የቤተክርስቲያኒቱ መጽሐፍት ኦርቶዶክስ በምትቀበላቸው መጽሐፍቶች ማለት ነው። Okay፣ እኔ አሁን ቄስ ነው የምፈልገው፣ ቄስ እና ዲያቆን መምህር ማለት ነው። Okay። ስለዚህ ተጽዕኖ ፈጣሪ አይደል፣ ተጽዕኖ ፈጣሪ ነው ተብሎ እስከዛሬ ጉሮ ሸበይ ሲጨፈርለት የነበረ ሰው ትናንትና አትግባ ብሎ እባክህ እንደ በዚህ በ social media ላይ እኛ ኦርቶዶክሳውያን እየተፎጋገርን ነበር የነበረው። ከሰው ጋር debate ስናደርግ mic እየዘጋን ውይይት መልካም ውይይት ገብተን ሰዎችን provoke እያደረግን እንደዛ ነበር። አሁን ግን ተበልታችኋል አልኩ። ጭንብልህን ገልጠነዋል። የፈለግ ጢንዚዛ ጉሬዛ የፈለግከውን ብትል ብትሰድብ ወይ ውልፊት አልኩ። ካሜራዬን ከፍቼ smile እያደረግኩ ያውም እውነተኛ አሳሳቅ እየሳቅኩ እሰማለሁ። እኔም ወንድሞቼም ማለት ነው። እናስጨርሳለን ጥይትህን። ስለዚህ እኔ ልፎግራ አልፈልግም። እስከ ዛሬ ተፎጋግረናል። የዛሬውን ግን እውነቱን ልንገርህ፣ አፍርጬ ልንገርህ እፈልጋለሁ። ትናንት አትግባ ብሎ ሲለምነው የነበረው ወንድሙ ማለት ነው። ተው ብዬህ አልነበር ወይ? ታሸማቅቀን እንዴ? ታሰድበን ጴንጤ ፊት ቀርበህ። እነሱ እኮ እኛ ፊት ለፊት መጽሐፍ ቅዱስ አታውቁም የምንበላቸው እንጂ እኮ የጦጣ ልጅ በዛፍ የመናፍቃንን ልጅ በመጽሐፍ ማን ይችለዋል እኮ ብለው አባቶቻችን ሲናገሩ ነበር። እንዴት እነሱ ጋር ደፍረህ ትገባለህ አንተ? ነው የዚህ እንደምመልክት ማለት በተዘዋዋሪ እኛው ግፋ ቢል የሚያውቀው ሰረቀ ብርሃን ድንግል ዘእንበለ ዘርአ ብእሲ ምናምን ነገር ነው። በቃ እዛ ውጪ ወደ ደጀ ሰላም ይጠጣል፣ ይገባል፣ ይጠጣል። በቃ አለቀ። ይሄን ለማውራት ዝግጅት ይጠይቃል። ይሄን ለማውራት የእግዚአብሔር መንፈስና የእግዚአብሔር ጸጋ እርዳታ ይጠይቃል። የእግዚአብሔር መንፈስና የእግዚአብሔር ጸጋ ካልረዳህ ኤርሚያስም nothing ነው የሚሆነው፣ ማንም ሰው ማለት ነው። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እኛ በራ የሚያምኑት ጋራ። ጌታ ኢየሱስ ስሙ ይባረክ። ሕዝቤን ለመዳን ስለሚያደርግ እኔ የሚታየኝ አሁን የዚህ ወንድም እንዲህ መሆንና አለመሆን አይደለም። እሱንም ጨምሮ ብዙዎቹን እግዚአብሔር ወደ መንግስቱ እንደሚጠራ ያን የህዝብ ጎርፍ ስላሳየኝ እነሱን እያየሁ ነው የምዘምረው። እኔ ብሽቅ ወንጌል የለኝም፣ የለንም። ይሄንን በበላ ይሄንን በጠጣ ይሄንን በታጠቀ ትውልድ ፊት አትቆምም። ጴንጤም ብትሆን አትቆምም አልኩ። ይሄን የእግዚአብሔር ቃል ባነበበ ባጠና እግዚአብሔር መንፈስ ቅዱስ ከእሱ ጋር ማንም አይቆምም አልኩ። ማንም የበላውን ታገሳለህ፣ የበላውን ታወጣለህ። ሰው በልቡ ሞልቶ የተረፈውን በአፉ ይናገራል ብሎ እንዳለ እንደ እግዚአብሔር እንደ አምላካችን እኮ እንደ ቃሉ እኮ የሚያስመካን እኮ ማንም የለም፣ ማንም እኮ የለም አልኩ። ይህን ገለባ ሁሉ አልኩ በቃ ዝም ብለህ ትከተከተዋለህ አልኩ። መከትከት ብቻ ነው። ፍልጥ በመጥረቢያ እንደሚፈለጥ በቃ መፍለጥ ብቻ ነው። ቷ ስታደርገው በኤፌሶን ቷ ስታደርገው በዘጸአት ገልብጠህ ገንድሰህ ትተዋለህ። ዓለም እያየ ማለት ነው። እና እስከ ዛሬ ብዙ ተጽዕኖ ፈጣሪ ነህ እያልን ብለህ ከጎሬው እንደወጣ ጅብ እየወጡ ፈሌ ተጽዕኖ ፈጣሪ እኔ ከአንድ ሰው ጋር እንኳን debate ሲያደርግ አይቼ አላውቅም። ለመጀመሪያ ጊዜ ነው ከኔ ጋር ያደረገው። ለመጀመሪያ ጊዜ የረባ የመጽሐፍ ቅዱስ እውቀት የለው ፈሌ ተጽዕኖ ፈጣሪ ተጽዕኖ ፈጣሪ ተብሎ ሲባል ያቺ ኦፓል የተባለች እህት አይ okay ዛሬ ነው ያለው። ተጽዕኖ ፈጣሪ አትበሉኝ። እስከ ዛሬ ድረስ በ comment ስትባል ፈሌ ተጽዕኖ ፈጣሪ ነው እያልክ አልነበር እንዴ? አንድ በ game፣ ሁለት በእህቶች በኩል ተጽዕኖ ፈጣሪ ነበር ሲባል የነበረው ማለት ነው። በምስራቁ በኩል ያለ ጎማ እንደተነፈሰ በምዕራቡ በኩል ያለ ጎማ ተንፍሷል እንዳሉት መንግስቱ ኃይለማርያም ይሄ ጥቅስ ይመጣብኛል። አንተ ጥቅስ ልበለው።
መጽሐፈ መንግስቱ ላይ ያለው አዎ።
መጽሐፈ መንግስቱ፣ የመንግስቱ ጥቅስ በጣም ነው ይመጣብኝ። በዚህ በምስራቅ በኩል ያለውን ጎማ አስተንፍሰነዋል፣ በምዕራብ በኩል ብሎ እንዳለው ምንድን ነው ያለኝ? ምን ነበር ያለኝ? ኤርሚ ኤርሚ ብሎ ሲለኝ ከቆየ በኋላ ጡቱ ጋር ስመጣበት ምንድን ነበር ያለው? ይሄ ጡት ነገር።
ጀለስ